ኢትዮጵያውያን በየመን ባህር ሲሳይ ሆነዋል፣ ሞተውብናል። እነዚህ ስደተኛ ኢትዮጵያውያን እነዚህ የሚሞቱት በምን ምክንያት ነው? ወደ የመን ነው የሚሰደዱት። የየመናውያን ወደ እኛ እየመጡ ባሉበት እኛ ዜጎቻችን ወደ የመን እየሄዱ እየሞቱ ነው። አያስገርምም? የእነዚህ ምስኪን ኢትዮጵያውያን ስደተኞች ሞት የሚያበቃው መቼ ነው? ወገኖቻችን ሞት የሚያበቃው መቼ ነው? ከሟቾች መሃል ኦሮሞ አለ፣ አማራ አለ፣ ትግራይ አለ፣ ሁሉም ብሔር ብሔረሰቦች አሉ። እነዚህን ድሃዎች ችግር ህይወታቸው የምንለውጠው እንዴት ነው? የፖለቲካ የእጅ ስራ ውጤቶች ናቸው አይደለም? ሀገራቸው ቢደላቸው ኖሮ አይሰደዱም ነበር። ይህን ጉዳይ እንዴት ታዩታላችሁ ነው የመጀመሪያው። ሁለተኛው የኦሮሞ ምሁራን ዋሽንግተን ላይ፣ ሲያትል ዲሲ ላይ ተሰብስበው መክረዋል። መክረው ባለ 7 ባለ 8 ነጥብ አቋም መግለጫ አውጥተዋል። በእነሱ ትንታኔ transitional ወይም ደግሞ የሽግግር ጊዜ ቅርብ ስለሆነ ሁላችሁም ተዘጋጁ። ሲያትል ዋሽንግተን ላይ ተሰብስበዋል። ተዘጋጁ ብለዋል። እነሱ እንደሚሉት የኦሮሞ ምሁራኖች አሁን ያለው መንግስት ያበቃለት ነው። ባለፈው ተነጋግረን ነበር። ባለፈው ስናወራበት ነበር በዚህ ጉዳይ ላይ። እነሱ እንደሚያወሩት ይሄ መንግስት ያበቃለት ነው። በቃ ለሽግግሩ መዘጋጀት አለብን ብለው እንደሚጽፉት የመንግስት በቃ already አብቅቶለታል። እነዚህ ወደ ስልጣን የሚመጡ ከሆነ ምንድን ነው የተለየ ሀሳብ ይዘው የሚመጡት? በተለይ ይህን መጠየቅ ያለበት የኦሮሞ ወጣት ነው። ምንድን ነው የሚጠይቁት? እነ ጀዋር መሐመድ ምንድን ነው የሚያመጡልህ? Okay፣ ችግርህን ነግረዋል። ችግር ውስጥ ነው ያለው ብለዋል። በታሪክም በአይነትም በይዘትም አይተው የማታውቀው መከራ ውስጥ ገብተሃል ብለዋል። Okay፣ ገብቻለሁ ብለሃል። ከገባሁበት ችግር እንዴት ነው የምታወጡኝ? የመፍትሄ ሀሳባችሁ ምንድን ነው ብለህ ጠይቃል ወይስ የእነሱ የመፍትሄ አካል ምንድን ነው? የመፍትሄ ሀሳባቸው ምንድን ነው? ኦነግ ከ1974 ጀምሮ ስትታኮስ ነበር። 50 ምናምን ዓመት፣ አሁን 2005 ነው ያለ ነው። 50 ምናምን ዓመት ስትታኮስ የነበር ታጣቂ ቡድን ምንድን ነው ያሳካው? እንዴት አንድ ታጣቂ ቡድን 50 ምናምን ዓመት ይዋጋል? መጠየቅ አለብን። የሚተክሉልስ እንዴት አሁን በብሔርተኝነት ተከፋፍለናል፣ ጓዳ ጓዳችንን እያልን ሳሉን ረሳው ሲሉ የነበሩ ሰዎች ናቸው። Okay፣ 4 ኪሎ ሲገቡኝ ሰዎች ጓዳ ጓዳችንን እንዳናይ ሳሎን ሳሎኑን እንድንል ምንድን ነው ይዘውልን የመጡት? ኢትዮጵያን ከፍ ከፍ የሚያደርግ ነው ወይስ የአማራውን ማህበረሰብ ኦሮሞ ላይ የሚያነሳሱ ሰዎች ናቸው? ኦሮሞን አማራው ላይ የሚያነሳሱ ናቸው። ትግራዩን አማራ ላይ የሚያነሳሱ ናቸው። አንዱን ብሔር አንዱ ላይ የሚያነሳሱ ናቸው። ምንድን ናቸው እኚህ ሰዎች? መጠየቅ አለብህ። ሳታላምጥ ዝም ብለህ መዋጥ የለብህም። መንግስት ዜጎቻችን በዚህ ደረጃ የተሰደዱ ከሆነ፣ የባህር ሲሳይ የሻርክ ትራፊ እየሆኑ ካሉ የአንተ ሀገር የማስተዳደር ድክመት ነው። ኢትዮጵያ አጓጊ ሁኔታ ላይ ነው ያለችው። እንትን ኤክስፖርት እያደረግን ነው፣ ስንዴ፣ ጤፍ ያሉትም የተሰደዱትም እየመጡ ነው እያላችሁ ነው በዜና የምትነግሩን። ዜጎቻችን እየተሰደዱ በዚህ ደረጃ ላይ ያሉት ለምንድን ነው? እነዚህ ነው እያነሳን ያለ ነው። በዋነኛነት የምትሄዱበት እነዚህ ጉዳዮች ናቸው። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ሳወራ አንዳንድ ጊዜ የቃላት ግድፈት ሲፈጽም አፉ በሉኝ። ለምትሰጡኝ እርማት ከልብ አመሰግናለሁ። የቁጥሮች መሳሳት፣ የከተማ መቀያየር ምናምን ካለ እሱን ታስተካክሉኛላችሁ። ቅድም ስናገር የበሽር አልአሳድን እንደዚሁ የየመን መሪ አድርጌ ተናግሬያለሁ። የሶሪያውን መሪ ነው። ስለዚህ እሱን አስተካክዬላችኋለሁ። አሁንም ስናገር የቃላት ግድፈቶች ካሉ እሱን ከግምት እንድታስገቡ ይሁን። እሺ፣ ወደ ዝም ላለሁ እንሄዳለን። ሌሎቻችሁ tap tap ታደርጋላችሁ፣ copy link share ታደርጋላችሁ። 7 ደቂቃ አለ ወንድሜ።
Thank you ቴዲዬ፣ አመሰግናለሁኝ። በመጀመሪያ አንተን አመስግኜ ብጀምር የተሻለ ነው የሚሆነው። ምክንያቱም ብዙ ጊዜ ከታች ሆኜ አንተን እከታተላለሁኝ። ያን ያክል ብዙ እንትን ወደ እንትን ባልልም ሁሌም ያንተን ፕሮግራም በቃ ስራ ከሌለኝ እታች ሆኜ እከታተላለሁ። ምንም ይሁን ምን በምታደርጋቸው ነገሮች ለህዝብ የምታደርገው ጥንቃቄ እኔ ከምንም በላይ በቃ እኔ ምስጋና በራሱ ቃል የማይገልጸው ነው ብዬ ነው የማስበው። ምክንያቱም ምንም ይሁን ምን እዚህ ሁሉ ያደረሱን ፖለቲከኞች ውስጥ ገብተው እንትን ቢሉንም ህዝባችን ግን መከበር ባለበት ልክ መከበር አለበት ብዬ አምናለሁና እኔም የኔም እምነት እስከሆነ ድረስ በጣም ነው የማመሰግነው። እንዲነኩብህ አትፈልግም በቃ ምክንያቱም ፖለቲከኛ ከህዝብ ውስጥ ነው የሚወጣውና ፖለቲከኛውን ነጥሎ መምታት እንጂ ህዝብን ጨምሮ አንዳንድ የሚመታበትን መንገድ እኔ ብዙም እንትን ስለማልለው።
እኔ thank you ነው ልልህ የምችለው። በመጀመሪያ ቴዲዬ ወደ ነጥቤ ስመጣ በመጀመሪያ በውሃ ላይ በጀልባ ህይወታቸው ላለፉት ወገኖቻችን እውነት ለመናገር ቃል የለኝም። ነፍሳቸውን ይማር ነው እንግዲህ የተገኙ 70ዎቹ ናቸው እያልክ ነው፣ ያልተገኙም ደግሞ ገና አሉ እየተባለ ነውና እንደው እግዚአብሔር አምላክ ምልህ እንትን ሊሉ አይደለም፣ ግን ስጋቸው በሰላማዊ መንገድ ያርፍ ዘንድ የቀሩትም እንዲገኙ ነው። ቤተሰቦቻቸውንም እግዚአብሔር ያጽና ነው የምለው ልል የምችለው። ከዛ ውጭ ግን አሁን ለዚህ ሁሉ ችግር እንግዲህ ለየትኛውም ሀገራችን ላይ እየተፈጠረ ላለው ችግር ዋናው የመጀመሪያው ትልቁን አንበሳውን ድርሻ የሚወስደው ችግሩ ፈጣሪው TPLF ነው ብዬ ነው የማስበው። እኔ ለእኔ ነው፣ ምናልባት ለሌሎች ላይሆን ይችላል። ወንድሜ ደግሞ TPLF ማለት የትግራይ ህዝብ እንደሆነ አድርጎ ነው አሁን ያወራውና በተአምር የሚል ነገር እየሰማሁት ነው። ለዚህ ሁሉ ለተዳረገብን 7 ዓመት ሙሉ ጦርነት ለገባንበት ጦርነት እኮ መሰረቱ cause ኡ TPLF ራሱ ነው። TPLF ነው ለዚህ ሁሉ መከራ የዳረገን። ወንድሞቻችን እህቶቻችን በባህር እዚህ ሁሉ መከራ እንዲገቡም ካደረጋቸው cause ኡ እሱ ነው። ስለዚህ አሁንም TPLF ልክ አይነኬ የእግዚአብሔር ቃል አስመስሎ የሚናገር ሰው አለና እንደ እውነት ለመናገር እግዚአብሔር ይቅር ይለው። ህዝብን ወክሎ መናገርም የለበትም። እኔ ግልጽ ሆኜ መናገር የምፈልገው ህዝብን ወክሎም ባይናገር ይሄ ድርጅት ኢትዮጵያን ውጥንቅጧን ምስቅልቅሏን ያወጣትኝ አሁን ለገባንበት አማራ ክልልን በለው የትኛውም ቦታ ላይ ለሚሞተው፣ ለሚታረደው፣ ለሚሰቃየው፣ ለሚታሰረውም ጭምር የአንበሳውን ድርሻ ማን ይወስዳል ካልከኝ TPLF ነው። ሲቀጥል ደግሞ ትመጣለህ ወደታች ኦነግ አለ፣ ብልጽግና፣ ሌላውም እንደየድርሻው ፋኖም ጭምርም ተጠያቂ የሚሆንበት አግባብ አለ። መላክ ነው ልትለው አትችልም። የፋኖ ደጋፊ ነኝ ግን ፋኖ ሁሉ እውን ታጋይ ነው ካልከኝ ምናልባት ፋኖ ሁሌ መልአክ በቃ አለ አይደል ንጹህ ታጋይ አድርገው የሚያስቡ ሰዎች ካሉ እሱም ሌላ ስህተት ነው። አንዳንዴ መተቸት ያለበትን መተቸት፣ እውነት ትክክለኛው መንገድ እየተካሄደ ከሆነ ደግሞ ትክክለኛውን መንገድ መናገር ነው። ሌላው ቅድም ጀኔራል የሚለው ወንድሜ ወጣቶች ለምን ወደ ውጭ እንደሚሄዱ በህገወጥ መንገድ አይገባኝም አለ። ብልጽግና ወይም የኔ ፓርቲ አለ ሁሉን ነገር ጠረጴዛ ላይ አስቀምጦላቸዋለኝ። የስራ እድል ፈጥሯል። ፓስፖርት ማግኘት ይችላሉ። Immigration office ኦች በየወረዳው ተከፍተዋል የሚልም ደግሞ ሰማሁኝ። በጣም ያሳዝናል። እኔ ቴዲ አንድ የገበሬ ከእጅ ወዳፍ የሚኖር አሁን እነዚህ ባህር ላይ ሞቱ ከሚባሉ ሰዎች ውስጥ አርሶ የማይበላ ምንም ንብረት የሌለው ብትቆጥር ከመቶ ምናምኖቹ 10 ወይም 20 ሰዎች በትክክል ጥሩ ቤተሰብ እንደው ምንም ይሁን ምን በሀገራቸው እንደ ማንኛውም ሰው በልተው ሊያድሩ ይችሉ ካልሆነ በስተቀር ሌሎቹ መብላት የማይችሉ ናቸው። እነኚህ ሰዎች ፓስፖርት ለማውጣት ሂደው እንግዲህ አስበው 5 ወር ጠብቀህ 30,000 ብር ከፍለህ ነው ፓስፖርት የምታወጣው። እሱም ደግሞ ሰው ኑሮ የምታደርገው ከሆነ ነው። እኔ ቴዲ ይቅርታ አድርግልኝ፣ በቅርብ በሆነ አጋጣሚ ኢትዮጵያ immigration office ሄጄ ነበር። የሚሰራው ስራ እዚህ ላይ ከአጀንዳው እንዳልወጣብህ ስለፈለግኩ ነው። የሚሰራው ስራ እጅግ ዘግናኝ ነው። በቃ እኔ ኢትዮጵያዊ ነኝ ወይስ አይደለሁም እስክትል ድረስ የምትሸማቀቅበት ነው። በጣም ጸያፍ የሆነ ስድብ፣ ጸያፍ የሆነ ስድብ የምሰማበት immigration office ነው ያለ። እሱን ነው እንግዲህ ሁሉ ነገር ተመቻችቶላቸዋል። እነሱ ስለተመቻቸው እነሱ on time ፓስፖርትም ምንም ምንም የፈለጉትን ነገር ጠይቀው ስለተሳካላቸው እነዚህ በረሃ ላይ የወደቁ ወንድሞቻችንም በዚህ ልክ access አግኝተው በህጋዊ መንገድ ወደ ስራ ወዳለበት ሀገር ይሄዳሉ ብሎ ማመን በጣም ይከብዳልኝ። የዚህ የስራና ምንድን ፈጠራ የሚባለው ሚኒስቴር መስሪያ ቤት አይናው እኔም አይቻለሁኝ። ግን የሚገርም ነገር እነሱ ከሚሰሩት ይልቅ እዛው አዲስ አበባ ውስጡ ነው ማለት ነው። አዲስ አበባ ውስጥ ነው። እኔ ቴዲ ከፈለክ እንትኑን እልክልሃለሁ። እነዚህ ህገወጥ የሚባሉት ማለት ነው ገበሬዎችን እንዴት እንደሚያሰቃዩቸው ቲክቶክ ላይ ይወጣሉ። እንዲህ እንዲህ ቪዛ ሰርተን ወደዚህ ሀገር እናሻግራለን ምን ምን ይላሉ። ሳታቅ ማለት ነው። አንተ በሌለህበት ፓስፖርት ወጥቶልህ አንተ አሻራ ሳትሰጥ አሻራ ኦንላይን ሰጠህ ምን ብለህ ምን ብለህ ፓስፖርት ተሰርቶ ቪዛ ተመቶልሃልና ትባላለህ። ሄደህ ሰዎችን ስትጠይቃቸው ምንድን ነው የሚሉ? No፣ ይሄን ያህል ብር ክፈልና እኔ ትኬት ሁሉ ተልኮልኝ አይቻለሁ። ያንን የሚሰሩት እዛው አዲስ አበባ 4 ኪሎ ውስጥ ያሉት ሰዎች ናቸው። እዛው ተቀምጠው ነው ይሄን ስራ የሚሰሩትኝ። ከነዚህ ሰዎች ጋር ነው ታዲያ እንዲያው ትክክለኛ አሰራር ተዘርግቷል። ወጣቱ ይህንን የሚባለው በዚህ መንገድ ነው? No፣ ሊሆን አይችልም። ሌላው የ TPLF እና እኔ ከመጀመሪያውም ጦርነቱ፣ የመጀመሪያው ጦርነት ራሱ የ TPLF እና የብልጽግና ጦርነት
አንዴ ቃል
አግባብ ነው ብዬ አላምንም ነበረ። ከመጀመሪያውም ራሱን የቻለ system ነበረው። TPLF እና ብልጽግና ያኔም አልተጣሉም፣ አሁንም አልተጣሉም ባይ ነኝ እኔ። የባህር በር ያስፈልገናል ካልክ ማለት ነው መጀመሪያ መግባባት ያለብህ ወደ ባህር በሩ ልትሄድ ስትል ማንን አገኛለሁ ነው። ማን ጋር ነው የምታገኘው? በመሀል ሳንዱች ሊደረግ የተፈለገ አካል አለ። እሱ ማን ነው ካልከኝ አማራው ነው ሳንዱች ሊደረግ የተፈለገ፣ አብሮ አግዞ የባህር በሩ ሁላችንም።
በጣም ብርቱ ነገር ነው የነካው እዛ ጋር። ቆይ፣ ይሄ አሪፍ አሪፍ ሴራ ነው። አማራ መቼስ ሴራ ሲተነትንም ሲጎነጉንም ታውቃላችሁ፣ በፖለቲካ ውስጥ በጣም ጎበዝ ናቸው። ካላያችሁት angle ያሉ ብዙ ጊዜ ሁለቱም ሲጣሉ መጀመሪያም አልተጣሉም ውሸት ነው ብለሃል እና ይህ በጣም ቁልፍ ነገር ነው። እና ምንድን ነው አላማቸው? ከጸቡ ጀርባ፣ ከጦርነቱ ጀርባ ምንድን ነው ያለው ታዲያ? ህዝብ መቀነስ ፈልገው ነው? ማሳካት የፈለጉት እንትን ስላለ ነው? ሴራው ምንድን ነው ታዲያ?
Thank you ቴዲዬ። አማራ በፊትም TPLF እያለም ጥያቄ አለው። እንግዲህ ታውቀዋለህ፣ አንተም ምናልባት የሚዲያ ሰው እስከሆንክ ድረስ ታውቀዋለህ። ጥያቄ አለን፣ ትልቅ ጥያቄ ማለት ነው። በጣም ሊመለስ ጫፍ ላይ የደረሰ ጥያቄ ነበረን። እሱ ጥያቄ ብልጽግና መጥቶ እንዲህ በቀላል ነገር እንደማይመልሰው ያውቃል። ጦርነቱን እኮ ማስቀረት ይቻላል ቴዲ። ሁሉ ነገር በእጅ ነው ያላል፣ ስልጣን በእጅ ነው ያለ። ሁሉ ነገር በእጅ እያለ ተደራድረህ የመጨረሻው የተቋጨው በድርድር አይደል እንዴ? ስለዚህ ሰው ሳይሞት መቋጨት አትችልም ነበር? ይቻል ነበር። እሱን ማድረግ ስላልተፈለገ ጦርነቱን ልክ ትግራይ ክልል የጀመርክ መሰለህ ስታበቃ የት ተቋጨ ካልከኝ አማራ ክልል ደብረ ሲና ላይ እኮ ነው መጥቶ የተቋጨው ጦርነቱ። ለምንድን ነው ወደ መጎተት ያስፈልገው? እዛው ትግራይ ክልል ላይ መጨረስ አይቻልም ነበር ነው? በቁጥር የትግራይ 5 ሚሊዮን ህዝብ ወይም እንግዲህ 5 ሚሊዮን ህዝብ አይደለም የተዋጋው፣ የተወሰኑ 200,000 400,000 ሊሆን ይችላል። እነዛን መላ የኢትዮጵያ ህዝብ ነው እንግዲህ ዝመት ተብሎ የጨፈጨፋቸውና በኪሳራ ደረጃ ስታሰላው ግን more ከሳሪ የሆነው፣ more ተጎጂ የሆነው አማራው ነው። ስለዚህ ጦርነቱን ወደ ኋላ ሳብን የተደረገው አሁንም እሱ system ነው የሚታየኝ።
Okay፣ ትንታኔው እንዲህ ከሆነ መሀል ላይ እንዳልከው አማራው ለማስጨረስ ወይ ክልሉን ለማውደም ሴራው ይሄ ከሆነ ታዲያ እንዴት አንዳንድ የፋኖ አደረጃጀቶች እንደገና ከዚህ ስብስብ ጋር alliance እንፈጥራለን፣ ይሄ በጋራችን የመጣ የሰሜናውያንን ለማጥፋት የመጣ ነው የሚል አደረጃጀት ፈጥረው alliance alliance የሚሆኑ፣ በእርግጥ ሁሉ ፋኖች አይደሉም የተወሰኑት። ለምን ታዲያ አብሮ ስለመስራት ታዲያ ለምን እንዴት ያወራሉ? በምን መርህ ላይ ተስማምተው?
ልመጣልህ ነው ቴዲዬ፣ እሱንም ይዤዋለሁ አብሬ። ልክ ነህ እንዳልኩ ነው። በቃ ብልጽግናም ሆነ TPLF፣ እኔ ሻቢያን ቢሆን ምንም እምነት የለኝም። ትልቁ target ኣቸው ያሰጋቸዋል። ሀገር የሚለው በዋናነት ኢትዮጵያ የሚል አካል አለና እሱን አካል አከርካሪውን መምታት ተፈልጓል። እዚህ ላይ እኔ በግሌ እነሱ ወጥተው በትክክል alliance ፈጥረናል ከ TPLF ጋር እስካላሉ ድረስ አልቀበልም። ምክንያቱም ጥያቄ አላቸው። ቅድም ወንድሜ ሲናገር ነበር። ይሄ መሬት መመለስ አለበት፣ ይሄ ካልተመለሰ የሚል ጥያቄ አንስቷል። ይሄን የጠየቀው ደግሞ መሬቴ ነው ብሎ ደግሞ የያዘ ደግሞ አማራ ነው። የአማራ ፋኖ ደግሞ ከ TPLF ጋር ደግሞ alliance ፈጠረ የሚባል ነገር እየመጣ ነው። እኔ በበኩሌ የፋኖ መሪዎቹ ወጠው alliance ፈጥረናል እስከሚሉ ድረስ ግልጽ በሆነ ቋንቋ የምነግርህ አልቀበለውም ነው። ምናልባት አንዳንዴ ቴክኖሎጂ አለ፣ እየቆረጥክ ምን እያልክ ምን እያልክ ታመጣዋለህና ወጠው አዎ ከ TPLF ጋር alliance ፈጥረናለኝ፣ ከዚህ በኋላ ትግላችን TPLF ጋር ሆነን ብልጽግና እንዋጋለን የሚል ነገር እዛው እስካልመጡ ድረስ እኔ በበኩሌ ይሄን አልቀበለውም፣ አላምንበትም።
Okay፣ እሺ፣ thank you። ዝም አይደለም። እሺ፣ ይሄው እዚህ ውስጥ እንግዲህ የምታዩቸው ከቅድስት፣ ከይርታቸው እና ከጀነራል ስሙሮ በሙሉ እዚህ ቤት አዳዲስ ሰዎች ናቸው። ከዚህ በላይ አዳዲስ ሰው እንዴት ላስገባ? አዳዲስ ሰው አስገባ፣ አዳዲስ ሰው አስገባ ብሎ ነፍሴን ሊያወጡኝ ነው። ነገም ከነገ ወዲያም ለአዳዲስ ሰዎች ቤት ይሰጣሉ። ነባሮቹ ርስታቸው እንዳይመስላቸው ማለት ነው። ብዙ ጊዜ ከኔ ጋር ሲቀመጡ ርስታቸው የመሰላቸው ስለቆዩ ለአዳዲስ ሰዎችም ድምፃቸው መሰማት ስላለበት ይኸው ያን እያደረግኩ ነው ያለሁት። አዳዲስ ሰዎች ሲመጡ እንኳን ደህና መጣችሁ። ትንታኔያቸው ደግሞ ስትመሰጡ አታስደንግጧቸው በ comment። የሰው ልጅ የተለያየ አይነት ሀሳብ አለው። በሀገራችን ላይ የፈለገውን የመናገር መብት አለው። አሁን ይሄ የአማራ ልጅ ነው። ለምሳሌ ተመሳስሎ የገባ ልጅ ቢሆን ኖሮ ሁሉንም መንጋውን ለማስደሰት ፈልጎ ፋኖቻችን ጻድቅ ናቸው ሲል ትሰሙት ነበር። ፋኖ መተቸት አለበት እያለ ነው። በነገራችን ላይ ትክክለኛ ፋኖ አማራዎች እንደዛ ናቸው።
እኒህ ሰርገው ሲገቡ ግን በቃ እንደ አይስክሬም ነጋዴ ሁሉን ማስደሰት ስለሚፈልጉ መልአክ ናቸው ይሏቸዋል። ይኸው እንደዚህ አይነት ነገሮች መደመጥ አለባቸው፣ መለመድ አለባቸው ለማለት ያ ነው። Tap tap እያደረጋቸው thank you ዝም እላለሁ። ከዛ መሄደው ወደ ቅድስት ነው መሰለኝ፣ ወደ ፎረም ነው።
የኔ ነው፣ የኔ ተራ ነው ቴዲ።
ወደ ፎረም ነው የሚሄደው።
ሁለት ሰው አሳልፍ ያለው።
እሺ።
እኔ እኮ አልተናገርኩም። አንድ ጊዜ ነው የደረሰኝ።
እና አመሰግናለሁ።
ከዛ ወደ አንተ ነው አመጣው ይርታቸው፣ ወደ አንተ እመጣለሁ።
እሺ፣ በጣም አመሰግናለሁ ቴዲ። ያው ብዙ ነገር ተነስቷል እንዳልከው፣ አንዱ እንኳን ዝም ካነሳው ነገር አንዱ funny ነገር ምን መሰለ ቴዲ፣ ጦርነቱ የውሸት ነው የሚሉ ሰዎች ምንድን ነው ስትላቸው፣ ጦርነቱ እዛው የትግራይ ህዝብ እንደበላ ቢቀር ኑሮ ነበር እውነት ነው ብለን የምናምን። ድንገት ግን ድንበሩን ሲሻገር አይ ይሄ ነገር የውሸት ነው አልን ይለዋል። የጦርነቱ እውነተኛነት የሚጋለጥ እንጠለዋለን የሚሉት ህዝብ ላይ ጦርነቱ ዘው አልቆ ቢሆን ነበር። በጣም የሚያስቀኝ ነገር ግን ደግሞ የሚገርም እነ ስዩም መስፍን አስብ፣ በቀልድ የውሸት ጦርነት የውሸት ሲሞቱ ማለት ነው። እምልህ እስኪ የኢትዮጵያ ህዝብ እንዲያምን አንድ ሶስታችን በብሬን ግንባራችንን በርቀስ በርቀስ ስናርግ ብለው ሲሞቱ ማለት ነው። እምልህ አሁን አንዳንዱ ጉዳይ በጣም ቴዲ እውነት የሚመስል ምን መሰለ፣ በጣም absurd ከመሆኑ የተነሳ ታምራዊ ሲሆን logically ለመረዳት ስለሚያስቸግርህ እንደ defense mechanism ነው። ሶስተኛ የሚያነሱት ነገር ሰምተህ ከሆነ እንዴት 5 ሚሊዮን ህዝብ 100 ሚሊዮን ህዝብ ገጥሞ ይላል። ጦርነት ይኸውልህ ልክ እንደ እንትን ይሄ እንደ ጥምቀት በዓል ምናምን ድንጋይና ዱላ ይዘህ የምትገጥመው ነገር አይደለም። የአሜሪካ ህዝብ እኮ አፍጋኒስታን ታሊባን 55 ሺህ ሰራዊት ነው የነበረው። 21 ዓመት ሙሉ ተዋግቶ 1 ሚሊዮን ሰራዊት ያለውን የኔቶ ጭምር አስብ፣ 27 ሀገራት ጭምር ያሉበትን አፈርደቻ አብልቶ ታሊባን በ55 ሺህ ሰራዊት ነው ጠርጎ ያስወጣቸው 21 ዓመት ተዋግቶ ምልስ ሲያሸንፍ ነው። ምናልባት መሀል ላይ አፍጋኒስታን 20 ሺህ ተዋጊም አልነበረውም ከኔቶ ጋር ሲዋጋ። እና አንዳንዴ ጦርነትን practical አድርጎ ማሰብ ያስፈልጋል። እሱን ማለት ፈልጋለሁ። ከዛ ውጭ ቴዲ ቅድም ሰምተሃል። ያው ስደተኞች ምናምን እነ ጀነራል ህዝብ እየተሰደደ ያለ መንግስት ያመቻቸለትን መልካም እድል ለመጠቀም ስንፍናና ግብዝነቱ ስለያዘው ነው ሲሉ ትሰማለህ። ቴዲ በዚሁ ከቀጠለ የሀገራችን ሁኔታ ኢትዮጵያ ውስጥ የሚቀር ጀነራልና ይሄ በቀን ሁለት ጊዜ ማማ ወተት የሚጠጣው ዘንባባ ብቻ ነው። ሌላው በሙሉ ህዝብ እንደሚሰደድ ነው የምልህ። አንዳንዴ tragic በሆነ ነገር ላይ ሁሉ በዚህ መጠን እንደው መዘባበት ያሳዝንሃል፣ ስለ እውነት ማለት ነው። እኔ ኢትዮጵያ ውስጥ በስራ ምክንያት ተንቀሳቅሰህ ደልቶትና ፋፍቶ የምታየው ነገር አዲስ አበባ ምን መሰለህ ቴዲ፣ አሁን የኢትዮጵያ ህዝብ ችግር ልክ እንደ ድሮ የመንግስተ ሰማያት ማለፊያው መንገዱ እንደ ጭራ ተጉዘህ ነው የምታልፍ ድሮ ብሎ ቴዲ ሰው አላስፈራራህም? በልጅነት የመንግስተ ሰማያት መንገድ የፈረስ ጭራ ነው ይባል ነበር በተረትና በዛ ተንገዳግደህ ነው የምታልፍ። አሁንም የኢትዮጵያ ህዝብ ችግር በሙሉ በኮሪደር ልማቱ ያለፈ ሰው ነው የሚያልፍለት። ኮሪደር ልማቱ ያላለፈ ሎሽን ምናምን የሚቀባ ዘንባባና በቀን ሁለት ጊዜ እሽግ ወተት የሚጠጣ ዘንባባና እነ ጀነራል አመቻችተንለት አላይ ብሎ ነው ይሉሃል። ደላይን ገበሬው ድርቅና ማዳበሪያ ቸገረኝ ሲልህ የኮሪደር ልማቱ በብስክሌት ናና ሳርጋጥ የሚመስል ክርክር አለው። Anyways መዘባበት ነው የሚሆን ቴዲ። የኢትዮጵያ ህዝብም at least የምትመራው ህዝብም deserve ያደርጋል ብዬ አላምንም። ከዛ አንጻር fair ነው ብዬ አላምንም ቴዲ። ስለ እውነት ለምን መሰለህ ብዙ ህፃናት ልጆች ዩኒቨርሲቲ ተዘግቶባቸው በየቤተሰቦቻችን በየመንደራችን እኮ እኛ እንኳ ያገኘነውን ቴዲ፣ እኔ አሁን 30ዎቹ አካባቢ ያለው ሰው ነኝ፣ 30ዎቹ አጋማሽ እና በእኛ እድል እንኳን እንዳልኩህ ይሄ ለውጥ ከመምጣቱ በፊት ተምረን የጨረስን ሰዎች አነሰን በዛም የአቅማችንን ወረቀቷን ይዘን ተፍ ተፍ ብለን ለመግባት፣ አሁን ዩኒቨርሲቲ እንኳን መግባት እንደ ጃንሆይ ጊዜ ከዞን ሶስት ተማሪ ብቻ እየጎተትክ እያስገባ ዩኒቨርሲቲ ራሱ ብርቅ በሆነበት ሁኔታ ተመርቀህም የስራ እድሉ ወታደር ከመሆን ውጭ ያለው አማራጭ ሁሉ በዚህ ደረጃ በጠበበበት ሁኔታ መዘባበት መልካም ነው ብዬ አላምንም። Anyways የሞቱት ሰዎች ያሳዝናሉ ብቻ ሳይሆን ቴዲ አሁን ሊሞት የተዘጋጀው ህዝብ ነው የሚያሳዝንህ። እኔ ጠይቀህ ቴዲ ትልልቅ ስራ የነበረው ሰው ሁሉ እንዴት ብዬ ከሀገር ልውጣ እንደሚል አውቃለሁ። እኛም personally እኔ በግሌ አንዴ ሁለቴ የሚያሰብኩበት ሁኔታ አለና ከዛ አንጻር ነው መታየት ያለበት ብዬ ነው የማስብ። Anyways ትግራይን በሚመለከት ብዙ ነገር ስለተባለ at least ጊዜ ለመቆጠብ ወደዛ ልመለስ። ትግራይን በሚመለከት ቴዲ ከብልጽግና ጋር ይኸውልህ አሁን የህወሓት ሰዎች በድሏቸዋል የሚሉን ብልጽግናዎች ስለሆኑ ነው። ቅድም ቴዲ እንዳልከው defensive የሚያደርገን ሁለት ጊዜ ኪስህን ገብቶ ሞባይል የሰረቀ ሰው በሶስተኛው ቀን ቴዲ ሌባ ነው ብሎ ቢቀሰቅስ ቴዲ አንተ ከመግባት በፊት እኮ በልምድ የማውቀው ከዚህ በፊት ሁለት ኪሴን የበላኝን ሰው ነው የምጠነቀቅ። አሁንም ብልጽግና በዚህ 2-3 ዓመት በትግራይ ህዝብ ላይ ያስከተለውን damage ያየ ሰው ከብልጽግና ጋር ሽታዬ ሽታዬ እየተባባለ እንደነ ዋንጋሪ የትግራይ ህዝብ ምንጭ ሁሉ አቦይ ስብሃት ነው ምናምን ሲል ስሰማ፣ እኔ ደግሞ የአቦይ ስብሃት classmate የነበረው ጻድቃንም ቢሆን ብዙ ከአቦይ ስብሃት ስለማይሻል ጻድቃንን በአቦይ ስብሃት ለመለካ ብዙ interesting ም አይሆንም። ቴዲ፣ discussion ኑ ቅድም እንዳልከው defensive ያደርግሃል፣ healthy አይሆንም። ከዛ በኋላ at least እኔ አሁን ስለ አማራ ክልል ህዝብ ቴዲ ሂጄ ምን እንደማለት መሰለ፣ ሞንጀሪኖን ከፊት አሰልፈህ የአማራን ህዝብ ችግር አሁን ያለውን አረጋ ከበደን ሞንጀሪኖ ልትቀይርላቸው አስባለች ያልክ ቀን የአማራ ክልል ህዝብ defensive ይሆናል። ኦሮሞዎችም እኮ no አዳነችን ባርከበ ቁባይ ልተካላችሁ ያልክ ቀን አረረረረ ህወሓት የተመለሰ ቀን ምን እንደሚገጥመን ስለምናቅ ከ past experience ኣችን እንዲሁ ከነ አዳነች ጋር እየዛቀጥን ብንቆይ ይሻላል ነው የሚሉ። ቅድም አንተ እንዳልከው ነው። ስለዚህ at least legitimate የሆነ trust build ያደረገ አካል ነው እገሌም በገሌ ተኩ፣ እገሌ በገሌ ይሻላቸዋል የሚልህ እንጂ በ TPLF ተሳቦ ቴዲ እንዴት እንደተደቆስን አይተነዋል እኮ። ግማሾቻችን እንዳልኩህ አይ ጉዳይ እነ ጌታቸውን አሰፋ ነው የሚመለከት፣ እኛ ሰርቶ አደሮች ነን ብለን በተቀመጥንበት የወረደብንን ፍዳና ስቃይ ያየ ሰው ተመልሶ አሁን አይ አሁንም by the way የዛሬ 2 ዓመት ሳስቼ ነው እንጂ ችግሬ ከደብረ ጽዮን ጋር ነው ያሉ ቀን ደብረ ጽዮንን ለይቶ የሚመጣ ዲሽቃ እንደሌለ ተረድተናል። ከዲሽቃው መሃል የተወሰነው ገበሬውን አፍሶ እንደሚጥል፣ የተወሰነው ህፃናትን በጣጥሶ እንደሚጥል ስላየን እሱ የሚቀርበትን መንገድ ሁሉ እንሞክራለን። ሳይቀር ከቀረ ግን ዲሽቃ ይዞ የመጣው ሰው ለይቶ የመግደል አቅሙ ደካማ ስለሆነ ብቻ ሳይሆን ለእንደዚህ አይነት ነገር ስላልታደልን በጠረጴዛ ዙሪያ ጉዳያቸውን እንዲጨርሱ።
አንድ ጥያቄ ላንሳልህ።
እሺ ቴዲ።
TPLF እንደው አስገዳጅ ነው በሚልም ሁኔታ እንውሰደውና እንደው ከአቅማቸው በላይ ተገደው ነው የሚለው ምን ቢያስገድዳቸው ነው ከዚህ በኋላ ወደ ጦርነት ሊገቡ የሚችሉት? እንደው ምንድን ነው ምክንያታቸው? ወደ ጦርነት ሊያስገባ የሚችል ነገር እስኪ።
ቴዲ፣ አንደኛ ሰዎቹ እንዳልኩ በእርጅና ዘመናቸው ያሉ desperate ሰዎች ናቸው። ቅድም እንዳልኩ እኮ ነው፣ ሰዎቹ አጠቃላይ ትግራይ ውስጥ የፈጠሩትን መመሰቃቀል handle ለማድረግ የሚያስችል human resource እጃቸው ላይ የለም። በምን ምክንያት መሰለ? ትላንት እንደውም አንድ ቤት እየተከራከርን TPLF መሀል ላይ ይኸውልህ ሆድና ቀንድ ያለው ሰው እየፈለጉ ሲሰበስቡ ስለኖሩ አሁን ያን ሆዳም ሰው መቀለብ ተቸግረዋል። Resource እጃቸው ላይ አንሷል። ይሄ ድሮ 1 ለ5 እየጠረነፈ ሲወጋ የነበረው ካድሬ ምናምንም ትግራይ ውስጥ የተፈጠረውን መመሰቃቀል handle ለማድረግ አልቻሉም። ስለዚህ desperation ውስጥ ነው ያሉ። እኔን እነግርሃለሁ፣ የግል እምነቴ ይሄ ነው። Desperate ስለሆኑ አሁን ባለው ሁኔታ ይኸውልህ አሁን ከ2015 ይህን 2 ዓመት የብልጽግና አብይ ከትግራይ ጋር at least ያለውን ነገር ignore በማድረጉ ምክንያት በጣም ተጋልጠዋል። አሁን ከዚህ በኋላ 2-3 ዓመት በዚህ ሁኔታ ቢቀጥሉ most probably አብዛኞቻችን ያው የምርጫ ወቅት ይመጣል ምናምን ይመጣል። አሁን ያሉትን ሰዎች በምርጫ ካርዱ መልሶ እስከ ስልጣን ላይ እስኪሞቱ ድረስ የመምረጥ ፍላጎት ያለው ሰው አለ ብዬ አላምንም። ሪፎርም ለማድረግ የተቸገሩ ደግሞ trust የሚያደርጓቸውን ሰዎች አላዘጋጁም። እንዳልኩ ሆድ ያለውን ሰው ስትሰበስብ ከከረምክ ከእንደዚህ አይነት ችግር የሚያወጣ ሰው ድንገት ለመፍጠር ተቸግሯል ብዬ አስባለሁ። ይልቁንም የ TPLF ን ጊዜ ሊያራዝመው ይችላል ብዬ የምሰጋው እንደባለፈው አይነት ስህተት ነው። ቅድም እንዳልከው እነጌታቸውን በመከላከያ ፓትሮልና ሬንጀር አጅቤ ትግራይ መጥቼ አስቀምጣቸዋለሁ ያልክ ቀን ግን ጉዳዩ የነጌታቸው ምናምን መሆኑ ያበቃና at least በመሳሪያ ታጅቦ ሰው ይገዛናል አይገዛንም ወደሚል፣ እገሌ ብልጽግና ሰው ነው አይደለም ወደሚል ከተቀየረ at least ግን የ political dynamics ኡ completely ይቀየራል የሚል እምነት ነው ያለ። ለዛ ነው ጦርነቱ ሊቀር ይገባል። በቃ ተፈጥሯዊ ሞቱን ነው ሊሞት የሚገባ ህወሓት እንጂ።
እነዛም እኮ ቀላል የማይባል ደጋፊ አላቸው። ምን ታደርጋለህ?
አላቸው። እንዳልኩ ግን TPLF no የ civil war እንደ አማራ ክልል ይሆናል እኮ ነው የምልህ። አሁን ብአዴን ሰፊ ድጋፍ አለው፣ ፋኖም ድጋፍ አለው። አማራ ክልል ይኸው 2 ዓመቱ ነው ጦርነቱ። ስለዚህ የፌዴራል መንግስቱና የኢትዮጵያ ህዝብ ትግራይም ውስጥ ሌላ 5-6 ዓመት 4 ዓመት የሚቆይ ጦርነት ቢሸነፉም TPLF ኦች at least 2-3 ዓመት የሚያዋጋ አቅም አላቸው። ስለዚህ
አሁን እዛ ጋር መጣልኝ። የብሔር ፖለቲካ ራስን ሲለበልብ ነው ህመሙ የሚገባ። ለዘመናት ስታቀነቅነው ሌላው ሲለበለብበት ላይገባ ይችላል።
Now welcome። አሁን እየተጋፈጥከው ያለው ነገር የብሔር ፖለቲካ ገና ከዚህም የተሰነጠቀ የተሰነጠቀ በሚስትና በባል መካከል ሰይፍ ያሳስልልሃል።
No, ቴዲ፣ by the way የነ ጌታቸውና የነ ደብረ ጽዮን እኮ የብሔርም አይደለም፣ by the way የ resource እና የስልጣን ቁጥጥር ጉዳይ ስለሆነ ነው እንጂ ሁለቱ
የተደበቁት ግን በብሔራቸው ነው። የተደበቁት ግን still የግድ እኮ ህዝብ mobilize ማድረግ ስላለባቸው በየጎጣቸው ነው የሚደበቁት አይደል? የብሔር ፖለቲካ እንደዛ ነው። እነሱም ምዕራብና ደቡብን ይዘዋል፣ መቀሌን ይዘዋል። እነዛም ደግሞ የአድዋ ሰዎችን central ትግራይን ይዘዋል። ስለዚህ ዞሮ ዞሮ ትግራይን ለሁለት ሰንጥቀው በጎሳቸው ወይም ደግሞ still ያው በብሔራቸው ተደብቀው ነው ያሉት።
No, by the way ቴዲ፣ እንደው sorry ጊዜ እንዳልወስድ እንጂ አድዋ ምናምን የሚባለው ጌታቸው አሰፋ አድዋ ሰው አይደል። አሁን ትግራይ ውስጥ የአድዋ የሚባሉት ሰዎች እንዳልኩ እንዲሁ ነው። እነ ጌታቸውንም የዚህ የአንድ አካባቢ ሰው አድርጎ መውሰድ ያስቸግራል። ለመሰለ እነ ወዲ አሸብር ሌላ አካባቢ ናቸው፣ እነ ወዲ አንጥሩ ሌላ አካባቢ ናቸው። ከዛ አንጻር በሚባለው ልክ ትርጉም ያለው ፖለቲካ አይደለም። ጌታቸው እያለም መለስ እያለም የተንቤንና የደቡብ ትግራይ አካባቢ ህዝብ ከልማት አንጻር የሚያነሳው serious ጥያቄ ነበረው። በእነ ጌታቸው አሁን exploit ሊደረግ እንደሚባለው አይነት ነገር አይመስለኝም። የግል ግንዛቤ።
Okay, thank you። ዞሮ ይመጣል። ለዚህ ነው በተደጋጋሚ ሰዎች በተለይ ምሁራኖች፣ የተለያዩ ልሂቃኖች ይሄ የብሔር ፖለቲካ የማፊያዎች መፈንጫ ነው የሚሉት ለዚህ ነው። ወጣቶች አያድጉም፣ ህፃናት ተወልደው አያድጉም፣ ጭንቅላታችንን መጠቀም አንችልም፣ ወደ ሳይንስና ቴክኖሎጂ አይወስድንም። ባለፉት 27 ዓመታት ስለ ሳይንስና ቴክኖሎጂ የሚያወራ ትውልድ ነው የተፈጠረው ወይስ ስለ ብሔሩ የሚያወራ ትውልድ ነው የተፈጠረው? Look፣ እዚህ ጋር comment ላይ ያቸው እነዚህ የእጅ ስራ ውጤቶች ናቸው። ያለፉት 27 ዓመታት comment ኣቸውን አይተህ ታውቃለህ። ከሴት ጋር ሲተኛ ስለ ብሔሩ የሚያስብ ነው። ሲበላ ስለ ብሔሩ የሚያስብ ነው። ሲጠጣ ስለ ብሔሩ የሚያስብ ነው። ሲጣላ ስለ ብሔሩ የሚያስብ ነው። ሲሳደብ በብሔር የሚሳደብ ነው። Look፣ የከሸፈ ትውልድ እኔን ጨምሮ ማለት ነው። እኔ እግዚአብሔር በኪነ ጥበቡ እንደው ዳሶኝ ነው እንደው ከእንደዚህ አይነት እሳቤ የወጣሁት። እግዚአብሔር ካልፈወሰ ካልጎበኘ በስተቀር ከዚህ እሳቤ አትወጣም። ስለዚህ አሁንም ቢሆን ወደ ሀሳብ ፖለቲካ መምጣት አለብን። ወደ ከተማ ፖለቲካ መምጣት አለብን። ፖለቲካ ለይተን ማስቀመጥ አለብን። በምን ዙሪያ ነው ማውራት ያለብን? ትግራይ ብለህ ፖለቲካ የለም። ትግራዋይ ብለህ ይሄ የወንበዴዎች የማፊያዎች መነገጃ ነው። አማራ ብለህ ፖለቲካ የለም። ኦሮሞ ብለህ ፖለቲካ የለም። አማራ፣ ትግራይ፣ ኦሮሞ የተከበሩ ብሔር ብሔረሰቦች ናቸው ምናከብራቸው። ስልጤ፣ ጉራጌ፣ ወላይታ እነዚህ ብሔሮች ናቸው። የብሔርን ስም እየጠራ ፖለቲካ ውስጥ መግባት ወንጀል እንደሆነ ሊቆጠር ይገባል። I know ቀላል የማይባል ትንቅንቅ ይፈጥርባል። ምክንያቱም የብዙ ሰዎችን እንጀራ ትዘጋለህ። በብሔር ስም ወይም ቋንቋን ብቻ እንደ ይለፍ ቃል በመጠቀም mortgage ኣቸውን የሚከፍሉ የተንደላቀቀ ህይወት የሚኖሩ ሰዎች መውደቂያ የላቸውም። የብሔር ፖለቲካ በነገራችን ላይ ሲዘጋ ብዙ አላዋቂ ሰዎች ይጣራሉ። አዋቂዎችና አንባቢዎች ናቸው ወንድ ከሆናችሁ ወደ መሀል ሜዳ ፖለቲካ ኑ፣ ወደ ሀሳብ ፖለቲካ ኑ እያሉ የሚሞግቱት። ከስንፍናው ዓለም እንውጣ። ስንፍና ብቻ አይደለም እኮ፣ እንደው ስንፍና ሆኖ እንኳን ቢቀር አንድ ነገር ነው። ያጠፋፋችኋል፣ እናንተም ትጠፋፋላችሁ። አንዳችሁም ለህይወት ለታሪክ ነጋሪ አንዳችሁም አትቀሩም። እንደው ምናልባት ሌሎች ሰርጎ ገባዎች ገብተው እያጦዙት ካልሆነ በስተቀር ትክክለኛ ሰው ይሄን አሁን የሚያስብበት ሰዓት አይደለም። ስለዚህ ለራስህ ስትል ነው ከዚህ መውጣት ያለብህ። እናትህ አትተርፍም፣ አባትህ አይተርፍም፣ ሚስትህ አትተርፍም፣ ባልሽ አይተርፍም። ይሄ እንደ ብርድ ልብስ እየተተለተለ እየተተለተለ ያጠፋፋል። እኔ ደግሞ የምናገረው እኔ ያለሁበት የሞራል ከፍታ መብት የለህም የትግራይን ህዝብ እንደፈለክ እንደ ዕቃ የመያዝ፣ የኦሮሞን ህዝብ የአማራን ህዝብ እንደ አግተህ እንደ hostage አድርገህ የፈለግከው ልትጭንበት መብት ሊሰጥ አይገባም። የትግራይ እናትና አባት የእሷ ችግር የኔ ችግር ነው። ያንተ አላዋቂነት የሚፈጥረው የትግራይን እናትና አባት ከተማ ውስጥ መታ እንድትለምን፣ ገበሬው ማረስ ሲገባው ከተማ ውስጥ መጥቶ እንዲለምነው ነው። ስለዚህ ለዛ ምስኪን ገበሬና ለዛች ምስኪን እናትና አባት ያገባኛል ያገባኛል ስል የማን አባትህንም ፈቃድ አልጠይቅም እያልኩ ነው። አንተ አንድ ግለሰብ ነህ። ለትግራይ እናት፣ ለአማራ እናት፣ ለኦሮሞ እናት፣ ለሁሉም ብሔር ብሔረሰቦች፣ ለሁሉም ኢትዮጵያውያን ያገባናል የሚል መብት ያለው ወይም ደግሞ ልበ ሙሉ የሆነ ሰው ሊነሳ ይገባል። ካልሆነ እነዚህ ማፊያዎች አጥረው ይዘውታል። My friend፣ አጥረው ይዘውታል። አንተ አንዳንዴ እኮ ስለ እነሱ ልታወራ ፈቃዳቸውን እንጠይቃቸው ሁሉ ይፈልጋሉ። ሊያሸማቁ ሲመጡ መልሰህ አሸማቃቸው። እንዴት ማሸማቀቅ እንዳለብህ ደግሞ እኔ እነግርሃለሁ ከጠፋብህ።
ስለዚህ እነሱ ብቻ እያሸማቀቁ መኖር የለብህም። ጠለነህ ምናምን ስለው አትሸማቀቅ። In fact እችል እናገርና ወደ ሌሎች እሄዳለሁ። ኢትዮጵያ ውስጥ እንደ ትግራዋይ ብሔርተኛ የትግራይ ጠላት የለም። እንደ አማራ ብሔርተኛ የአማራ ጠላት የለም። እንደ ኦሮሞ ብሔርተኛ የኦሮሞ ጠላት የለም። ጠላት ሌላው አይደለም፣ እራሱ ብሔርተኛው ነው ጠላቱ። እንደ ብሔር ፖለቲካ አራማጁ ለወጣበት ማህበረሰብ ቁጥር አንድ ጠላት የለም። ራሳቸው ናቸው ጠላቶቻቸው። በዚያው ነው መንቀሳቀስ ያለብን my friend። እሺ thank you ፎረማችን ከልብ ነው የምናመሰግነው። ወደ ይርታቸው እንሄዳለን።
Okay። አይ በጣም አመሰግናለሁ። ዋና ትልቁ ምን አለ መሰለህ ቴዲ፣ አሁን ብቅ ብቅ እያሉ ነው። አማራው ኢትዮጵያዊ ነኝ ብሎ ሲቀጠቀጥበት፣ ሲገደልበት፣ ሲታረድበት፣ ሲጨፈጨፍበት፣ አዲስ አበባ በገዛ ሀገሩ አትገባም ተብሎ ሲከለከልበት የነበረው አንዳንዶች የዜጎች መብት እንዲከበር እያሉ እየመጡ ናቸው። ታሰየ ነገር ግን ድል እስክንበቃ ድረስ የፋኖ ትግል አሸናፊ ሆኖ ሲወጣ ያንን በህግ ህገ መንግስቱም አሻሽለን ለመላው የኢትዮጵያ ዜጎች መብት ልናስከብር include ማንካ ነገድ እንትን እንሰጣቸዋለን፣ መብታቸው እንዲከበር እናደርጋለን። ለምንድን ነው አሁን እኛ አማራ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ስላለ እንደ ጠላት አሃዱ ተብሎ ሲጨፈጭፈት ሲገደልበት የኖረ የኢትዮጵያ አንድነቱ ከዛ አልወርድም፣ ከኢትዮጵያ ወደ አማራ ከወረድኩ ማንነቴ ዝቅ ይላል የሚል አስተሳሰብ ስለነበረው ነው። ነገር ግን እኛ ምንድን ነው ያደረግነው? ህዝባችን empower ለማድረግ በአማራነቱ እንዲያቀነቅን አደረግነው። የወልቃይት ማንነት ህገ መንግስቱ ለማፍረስ በማንነታችን እንደራጅ ብለን ያንን የአማራውን ትግል የቀሰቀስነው እኛ ነን። ስንቀሰቅሰው ለ40 ዓመት ታግለን በበረሃ በሱዳንም ስንት መከራ ብዙ ወገኖቻችን ደብዛቸው ጠፍቶ ስማቸው የለም በታሪክ ሁሉ ምዕራብ ትግራይ ተብሎ ወልቃይት ጠገዴ፣ ቃፍታ ሁመራ፣ እነ ጠለምት፣ እነ ራያ የወሎን ክፍለ ሀገር አይ ኢትዮጵያውያንን ተው ተቻችለን እንኑር ስንላቸው አንተን የሚባል mute አድርገው ያደርጋል። ስለዚህ ያ ሁሉ ይህን ችግር በኢትዮጵያ ሕዝብ እንዲደርስ ያደረጉት ህወሓት ነው። አብይ አህመድ ደግሞ አማራውን እጅ ሲነሳለት ያንን ህገ መንግስት ለማስቀጠል የኦሮሞ እንትን ጀርባ ታዝሎ በኦሮሞ ስም ታዝሎ እንግዲህ majority ነው ኦሮሞና ሌላው አንበርክኮ መግዛት ይችላል። ኦሮሞ ኦሮሞ ስለው ተነስቶ በብሔሩ ይቆማል የሚል አስተሳሰብ የጅል አስተሳሰብ ይዞ ነው የተነሳው አብይ አህመድ። አማራ የወደደውን ያከበረውን ወያኔ የኢትዮጵያ መከላከያ አፈግፍግ እያለ ወደኋላ እየሸሸ መሳሪያው ታንኩ እያስረከበ ለወያኔ ደብረ ብርሃን እስኪደርስ ድረስ ከዛ ፋኖ እንዲያድነው ተደረገ። እኔም አውቃቸው እነ ጀነራል ተፈራ አገኘው ነበር። እባክህ ይለፉ ይግቡ፣ እንደ ይህ ነገር ምንድን ነው? ይህ ሰውዬ እኮ እያስጨፈጨፈን ነው ያለው። ሌሎች አመራሮች ሲዋጉ የነበሩ ስማቸው ያልታጠቁ የታጠቁ፣ አረ ትክክል አይደለም፣ ህዝባችን እያስጨፈጨፋችሁ ከፍቱ ንብረቱ ሀብቱ እየወደመ ነው፣ ተው እንደዚህ አይደለም ስላቸው፣ አይ በቃ እዛ እንመክታቸው አሉ። መክቷቸው እንጂ እነሱ አዲስ አበባ ከገቡ ጭራሹ የአማራ ህዝብ እንደገና አገው ቅማንት ብለው አስነስተው የበታችነት ስሜት ያላቸውን ሰዎች ወደፊት እያስመጡ ህዝብን ሊያጠፉት ነው። ስለዚህ ወያኔ ሁለተኛ እንዳይመጣ መመታት አለበት ብዬ ከፈረድኩ አንዱ ነኝ። ስለዚህ ያንን ተሳክቶ ከዛ በኋላ ለምንድን ነው ሁለት ጠላት አለን፣ አንዱ ከተወገደ ሌላው ደግሞ በቀስ ብለን እናስወግደዋለን። እዛ እንትን ድል ከሆኑ በኋላ ጀነራል ተፈራ ማሞ ና አለኝ። ና ሲለኝ ምንድን ነው ያልኩት? አዲስ አበባ እንዳትወርድ ወደ ባህር ዳር ና አለኝ። ይህ ታሪክ ነው። ይሰማል። ባህር ዳር ተነስቼ እዚህ በቃ ገንዘብ ሰብስቤ ምናምን የራሴ ገንዘብ ባንኬን አወጣሁ። ቀጥታ አዲስ አበባ ሄድኩኝ። አዲስ አበባ ስገባ ሁለተኛ መቀሌ ነው የመሰለኝ። በወያኔ ጊዜም የትግራይ ተወላጆች ኤርፖርት ነበር የወረሩት። አሁን ሲሄድ ደግሞ የኦሮሞ ተወላጆች ነው። ኢትዮጵያውያን አይደሉም ማለት አይደለም። ነገር ግን አዲስ አበባ ተወላጅ አማርኛ ተናጋሪ የአዲስ አበባ ሰው እንደሌለ በሌላ ብሔር ተቀይሮ ነው ያገኘሁት። ከዛ በኋላ ሄድኩኝና ተወያየን። አንተ የልዩ ኃይሉ ዋና የአማራው ፋኖም በጋራ ሁናችሁ ስራችሁ እንድትሰሩ እንጂ የአብይ አህመድ ስርዓት አዲስ አበባ ስገባ ነው ያየሁት። አዲስ አበባ ውስጥ የአዲስ አበባ ተወላጅ እንደሌለ በኦሮምኛ ተናጋሪ ተወሯል። የአዲስ አበባ ሕዝብ ምን የተከፈተለት ኢንዱስትሪ ያለው?
እሱ የጥላቻ ነገር ነው። No, no፣ ይሄን ማቆም አለ።
አዲስ አበባ ልጅ ስራ
የኦሮሞ ህዝብ በቃ የጥላቻ ነው ካልኩ አቁም፣ ካልኩ አቁም። የአዲስ አበባ ህዝብ
አቆምኩኝ። እሺ፣ የአዲስ አበባ ህዝብ ግን ስራ ለምን አልተከፈተለትም? ኢንዱስትሪ ካለ፣ ሌላ ቦታ ሄዶ ከሆነ፣ የስራ እድል ካግኝቶ ከሆነ፣ የተሻለ ስራ አግኝቶ ከሆነ that's fine። ነገር ግን ምንድነው ነገሩ ስንል ያው ዙሮ ዙሮ ይህን ነገር እንትን ሲል
አንድ የኦሮሞ ብሔር ተወላጅ አዲስ አበባ ውስጥ አይደለም በየትኛውም ቦታ ኦሮምኛ ቋንቋ የመናገር መብቱ የተጠበቀ ነው።
ቋንቋ እንኳ አልጠቀስኩም።
ኦሮምኛ የሚናገር በዛ፣ አንተም አማርኛ ትናገራለህ፣ ሌሎችም መናገር አለባቸው። ይሄ
ስራ እንግዲህ አዲስ አበባ international እንትን ነው። ስትገባ ከውጭ
ቅጥር ላይ የኮታ ወይም ደግሞ አለመመጣጠን አለ። እሱ ትክክል ነው። ግን ከተማ ውስጥ እንደፈለጉ የመዘዋወር መብታቸው ማንም ቢሆን ነፃነት
ነው ያልኩ፣ ኤርፖርት ውስጥ ነው ያልኩት። እኔ አንደኛ ወደ ከተማዋ አልሄድኩም። እንደገናም ትዝ ይለኛል ጆሃር በዱላ የአዲስ አበባ ሕዝብ ንብረት የሆነው በቁጠባ ቤት ያሰሩትን እንደተወረሰ እናውቃለን። ይህን የአዲስ አበባ ሕዝብ የደረሰው ግፍና መከራ ማንም ይረሳው አይደለም። ለወደፊትም ለሕግ የምናቀርባቸው እነዚህ ወንጀል የሰሩ ሰዎች ፋኖ ስልጣን በሚይዝበት ጊዜ ለኢትዮጵያ ሕዝብ ማንኛው ጉራጌ፣ ኦሮሞም ቤቱ የተፈናቀለ ካለ፣ ወላይታ ካለ፣ የጋሞ የተለያዩ ብሔር ብሔረሰቦች ቤታቸው የተወረሰው እኛ ፋኖ ስልጣን በሚይዝበት ጊዜ ከተሻለ ቤት መኖሪያ የተከፈተው ለባለቤቶቹ እንሰጣቸዋለን። አይ መስሪያ ቤት ከሆነ ከተሰራ፣ ሆቴል ከሆነ ከማፍረስ ይልቅ ሌላ ቦታ ተመጣጣኝ ቦታ ተሰርቶ በሰላም የሚኖሩበት፣ ልጆቻቸው ትምህርት ቤት የሚያገኙበት፣ በማንነታቸው የማይገፋ። አረ ገና አልደረሰም። መሀል ላይ እኮ fight አረከኝ። እንዲያውም ቀይ
አካሄድ ነው ያልኩ እንጂ fight አላደረኩም። አንዴ ቃል ይበቃል።
ስለዚህ አሁን ምን አለ መሰለህ፣ ቅድም ሌሎቹ ብሔሮች አሁን ወደ ኢትዮጵያዊነት እየመጡ ናቸው። ዜጎቻችን ናቸው። እኛ ፋሽስት ለመሆን ዘር ጠል ለመሆን ፈልገን አይደለንም። እውነት መናገር የኢትዮጵያ ሕዝብ ፍትህ ያስፈልገዋል። ህገ መንግስት ለሁሉ ዜጎች የሚወክል እንጂ አሁን ይሻሻላል ምናምን የሚሉት እያሸፉ ነው። ሁሌ ጠበቅ ሲልባቸው እናሻሽላለን ህገ መንግስቱ የሚሉት ነገር አለ። ይህ እኮ እኛ እናውቃለን። እኛ እኮ ኢትዮጵያውያን ነን።
የስራ አጥ ቁጥሩን ለምሳሌ እንዳልክ በእርግጥ at least የኤርታቸው የተለየ ነው። ኤርታቸው at least ቤታቸው አላግባብ የተነጠቁ ሰዎች ካሉ እንደየሁኔታው እንመልሳለን። የተነጠቀባቸው ሰዎች ደግሞ በቤታቸው ላይ መስሪያ ቤት ከተሰራ ተለዋጭ ቦታ እንሰጣለን ይላል። እኔ ከሰማኋቸው እስካሁን የተለዩ እንትኖች ናቸው።
ሌላው ደግሞ
ይህን ካልኩኝ በኋላ ግን የስራ አጥ ቁጥሩን እንዴት ነው የምትቀርፈው? ለምሳሌ አሁን እንደ ችግር ያነሳው አለ። ቆይ እንደ ችግር ያነሳው አለ። ለምሳሌ ኤርፖርት ስገባ የአንድ ብሔር የበላይነት አለ፣ እሱን ታዝቤያለሁ አልክ። ይሄንን እንዴት ነው የምታመጣጠነው የምትቀርፈው? እንዴት ነው ቅጥር የምትፈጽመው?
አሁን ምን አለ መሰለህ፣ ኢትዮጵያ ውስጥ አንደኛ መጀመሪያ ሰላም ነው የምታመጣው። ሰላም በህገ መንግስቱ የተደነገገ የብሔር የ ethnic federalism በህግ እንዲከለከል ታደርገዋለህ። ከዛ what requirement
አንተ በብሔር መጥተህ ማለት ነው። አንተ በብሔር 4 ኪሎ ገብተህ እንደገና የብሔር ፖለቲካ ታስቆማለህ።
እሱ ወደ power
4 ኪሎ ከገባ በኋላ ብሔርን በቃ አውልቀህ ትጥላለህ፣ ትረሳዋለህ።
No፣ ህገ መንግስቱን ትቀይራለህ። አሁን እኮ ለዛ ለመድረስ በማንነታችን ተደራጅተን ሌላው ስለማይቀበልን ነው። በኢትዮጵያ የሚደራጅ ኃይል ቢኖር ኑሮ መደራጀት እንችል ነበር። ነገር ግን ኢትዮጵያ የሚለው እንደ ተጠይፎ እያንዳንዱ በየብሔሩ ስለገባ ያንን ለማስወገድ በብሔር ተደራጅተ ከዛ ፍትሃዊ የሆነ ካልሆነ እንደገና እንድንወጋ አንፈልግም። ልጆቻችን ገብተው በሰላም ወጥተው እንዲገቡ።
አንድ መንገድ እችን ብቻ ንገረኝ። የብሔር ፖለቲካውን የምታስቆመው እንዴት ነው? እስኪ አንድ ሁለት ሶስት ብለህ ንገረኝ።
Okay፣ አንደኛ በህግ ታስከለክላለህ። ከእንግዲህ በኋላ በብሔሩ የሚደራጅ ኢትዮጵያዊ የለም። ብሔር ብሔረሰቦቹ ብሎ የሚጠራ ሳይሆን የኢትዮጵያ ሕዝብ ነው የሚባለው። በእንግሊዘኛ people እንደሚባለው የኢትዮጵያ ሕዝብ እንጂ ብሔሮች አይባልም።
በህግ እሺ፣
በህግ ታቆመዋለህ። ሁለተኛ ሁላችሁም ዜጎች ናችሁ። ከየትም ቦታ የመስራት፣ የመንቀሳቀስ፣ የመነገድ መብታችሁ የተጠበቀ ነው። በብሔራችሁ የሚከለክላችሁ ሰው ካለ የደህንነትና መረጃ ሰላይ ፈጥረህ እነዛ እንደዚህ የሚያጉላሉ ቁጭ ብለው እነሱ እንዲለቅሙ ታደርጋቸዋለህ። ስለዚህ ህግን የማስከበር ስራ
ክልሎችን ስም ታደርጋለህ። በብሔር ስም የተደራጁ ክልሎችን እንዴት ታፈርሳለህ?
ህጉ የማስተዳደር የምትቀይረው እኮ ያንን ህግ
ክልሎች አሁን ኦሮሚያ፣ አማራ፣ ትግራይ የሚጠሩ ክልሎች አሉ። እነዚህን እንዴት ነው የምታፈርሰው? ከዛ በምን ትተካቸዋለህ?
አሁን ለምሳሌ ቦታዎችስ ማልገርህ እንደ majority እንደሚኖረው ነው የምታደርገው። አሁን majority ማነው እየኖረ ያለው ስትል ከዛ በኋላ በዜግነቱ ወይም አሁን ለምሳሌ ክልል ባይፈርስም ምን ታደርጋለህ መሰለህ? እዛ
Majority እየኖረ ነው ስትል ማለት ነው።
ለምሳሌ ኦሮሚያ ውስጥ ብዙ ሰው አለ አይደል? እንደ ማንኛው ኢትዮጵያዊ መብቱ ተከብሮለት እንደ ኦሮሞ፣ እንደ አማራ፣ እንደ ውላጋ፣ እንደ ውራጌ፣ እንደ ወላይታ፣ እንደ ሲዳማ ማንኛውም ሰው ከዛ የሚኖረው በኢትዮጵያዊነቱ መብት አለው የመኖር፣ የመስራት፣ የመነገድ።
እሺ፣ የክልሉን ስም ኦሮሚያ ብሔራዊ ክልላዊ መንግስት የሚለውን በምን ትቀይረዋለህ?
ያኔ እንግዲህ አሁን አየህ ሌላ አተካራ ውስጥ ደጋፊ ስለሚያገኙ ኦሮሞዎቹ ለምን ኦሮሚያ የሚባለው ይፈርሳል ብለው ወደ ትግል ሌላ ደጋፊ
No፣ ያኔ የሚባል ሚስጥር ነው ምናምን የሚባል ነገር የለም። እኔ ጋር
መሻሻል ያለበት
አሁን ነው መተንፈስ ያለብህ። ሚስጥር የሚባል የለም። ስትመጣ ማወቅ አለባችኋ።
ይቀየራል፣ ይቀየራል።
ምን ብለህ ነው የምትቀይረው?
ለምሳሌ በኢትዮጵያ ታሪክ በክፍለ ሀገር ነበር አይደል? ክፍለ ሀገር ማለት ብሔር የለውም።
ምን ማለት ነው? ለምሳሌ በጃንሆይ ጊዜም ሲዳሞ ክፍለ ሀገር አለ፣ ጋሞ ጎፋ አለ፣ ጎንደር አለ፣ እንደገና ደግሞ ጎጃም አለ፣ ትግራይ አለ።
መሰለህ ዘር የለም እዛ በዘር አልተደራጀም።
ቆይ ቆይ፣ አለባብሰው ቢያርሱ በአረም ይመለሱ ይላል አይደል? አማራ ሲተረት አረባብሰህ ብትሄድ የከፋ ችግር ነው የሚገጥምህ። እዚሁ ጋር አሳምነህ persuade እኮ ማድረግ አለብህ። ፖለቲካ ማለት ችግር ብቻ ነቅሰህ መሄድ አይደለም። መፍትሄውንም ራሱ አሃ okay ልክ ነው ብለው ደጋፊዎቹ ሊሰሙ ሊቀበሉ ይገባል። አሁን በብሔር መደራጀትን በህግ እናጠፋለን ካልከኝ፣ በብሔር ስም መደራጀት ይከለከላል እኛ አራት ኪሎ ስንገባ ካልከኝ፣ በብሔር ስም የተዋቀሩ ክልሎችን እንዴት ነው የምታጠፋው? ስለ ሚስጥር ነው ልትለኝ አይገባም። በዚህ ተካቸዋለሁ በለኝ።
በመልካም አስተዳደር እንተካቸዋለን።
ለምሳሌ ኦሮሚያ ምን ታደርጋለህ?
ኦሮሚያ እኮ የኦሮሞ ብቻ ያደረገው ማን ነው? ህገ መንግስት ነው አይደል?
ስም ስጠው፣ ስም ስጠው። ለምሳሌ ምን ክልል ትለዋለህ?
አሁን ምን አለ መሰለህ ወደ ነበረበት ወይም አሁን ለምሳሌ በሲዳማ እንትን የሚባለው የተለያዩ ስሞች ያሉትን ወደ አራት ሁለት
እሺ፣ ባሌ አለ፣ አርሲ አለ፣ ወለጋ ክፍለ ሀገር አለ። እንደዛ ነው የምታደርገው?
ወደዛ አሁን ለምሳሌ እያንዳንዱን ተነጥሎ የማይግባባ ከሆነ ወደ አንድ ስብጥር የምትፈጥርበት ዘዴዎቹ ያን ይናገራል። አሁን ካልናየህ ኦሮሞ ለካ ክልሉ ሊያፈርስብን ነው ብለው ይሞታሉ።
Of course ያ ያጠፋል እንጂ ምክንያቱም ካልነገርከው ወይ
No, no, no፣ አሁን ስማ ልንገርህ፣
እኔ ገብቶኛል፣ እኔ ገብቶኛል፣ አሁን እኔ ገብቶኛል፣ እኔ እኮ የልብ ትርታ ገብቶኛል። አሁን አንነግረውም፣ ቆይ እንግባና ምናምን። አሁን ካልነገርከው ኦሮሞም እኮ አንተ የምታመጣውን ሀሳብ እኮ መቀበል አለበት እኮ።
ይቀበላል። Already እነዚህ
ከኦሮሞ ደብቀህ ታዲያ ለማን ነው የምትነግረው? ለኦሮሞ surprise ነው የምታደርገው?
አሁን በጠረጴዛ ዙሪያ እንነጋገር ያሉበት የፋኖ ጥንካሬ ስላዩ ነው። ወደደም ጠላም ማንኛው ሰው ኢትዮጵያ ውስጥ ፋኖ
እሱን ተወው። የመጨረሻ ጥያቄ፣ አማራ ብሔራዊ ክልላዊ መንግስትን እንዴት ትቀይራለህ? ምን ታደርገዋለህ?
እሱ ፋኖ እየመጣ ያለው የፋኖ ስነ ስርዓት አለ። ፋኖ የሚሰራው ስራ ይሰራል። ብቻ የሚወስነው አይደለም።
ምንድን ነው የምታደርጉት? አማራ ክልልን በምን ነው የምትቀይሩት?
ያንን እንወስናለን። አሁን ባለው መሰረት
መይሳው ካሳ አለ። ወይኔ ቴዲ።
No, መናገር ስላልፈለግኩ ነው። ህዝቡ እንዲከፋፈል አልፈልግም። አንድ ሆኖ በአማራነቱ ተደራጅቶ አሸናፊ ሆኖ እንዲወጣ ስለምፈልግ አሁን ገና ነው ሰዓቱ።
አንተ አሁን ውስጥ ለውስጥ ተሽሎክልከህ ነው ድንገት ብቅ ማለት የፈለግከው። መናገር አትፈልግም። ሚስጥር ነው፣ ሚስጥር ነው።
ፊት ለፊት እየተጋፈጥነ፣ እየተዋጋን፣ እየሞትነ፣ እየቆሰልነ፣ እየደማን ሕክምና ሳናገኝ
ገብቶኛል። እሺ።
በቃ እንመጣለን። Don't worry about እንዴት አድርገን ሰላም እንደምናመጣ።
Don't worry የሚባል የለም። ሀገሬ ላይ ሀሳብ እየረጨ መጠየቅ እኮ አለብህ። ይርታቸው በፖለቲካ ቋንቋ
መጠየቅ እኮ ኃጢአት ነው አላልኩም።
ማንም ብሔር ይጠይቃል። ለምሳሌ ለአማራውን ራሱ እንዴት ነው የምታስተዳድረው? አሁን እኮ ብዙ አማራ እኮ ምናልባት አያውቅም እኮ፣ አማራ ስላልከው እኮ አመልማለ ጉሜ የጨፈረ ሊሆን ይችላል። ከየት ወዴት እንደምትወስደው አያውቅም አብዛኛው። ግን ከየት
ያውቃል። እኛ እኮ በውስጥ የምንነጋገረው ብዙ ነገር አለ።
አሁን ባለንበት ዓለም ፖለቲካው ተቀይሯል። ፖለቲካው አሁን ችግር የሚናገሩ የሉም። አሁን ብዙ ጊዜ አይተህ ከሆነ አሁን መፍትሄ እየሰጡ የሚያልፉ ፖለቲከኞች የተፈጠሩበት ዓለም ላይ ነው ያለነው። ይርታቸው ከጠዋት እስከ ማታ ችግር አይደለም የምተነትነው፣ መፍትሄ ነው። መፍትሄ ስትነግራቸው ነው አሁን ካለው ችግር የተሻልክ ሰው መሆንን አምነው ከአንተ ጎን የሚሰለፉት። መፍትሄውን ንገረኝ ሲል ሚስጥር ነው እያልከው እንዴ?
No, አሁን ጠቅላላ
ቆይ ቆይ፣ ለአንተ ሚስጥር ሆኖ ወዴት ነው የምትመራኝ? ወዴት ነው የምትወስደኝ? ገደል ነው የምትከተኝ? ወዴት ነው የምትወስደኝ?
አሁን ምን አለ መሰለህ፣ አንዳንዴ የክልል እንትን ያገኙ ሰዎች፣ የክልል ተጠቃሚ የሆኑ ሰዎች ክልሉን አፍርሰዋለን ስትል ሰላም እንዲመጣ እንጂ ክልሉ አፍርሰህ ራሱ እርስ በርሱ እንዲዋጋ አይደለም።
እሺ፣ ስለዚህ ክልሉን እንድታፈርስባቸው ካልፈለጉ አማራዎችም ኦሮሞዎችም የአንተ ሀሳብ የከሸፈ ነው ወይም ተቀባይነት የለውም ማለት ነው።
No, ይመስልሃል፣ ግን ተቀባይነት አለው። ኢትዮጵያ
ካለው አሁኑኑ ንገራቸውና ሀሳቡን ፍጨው አሳምናቸው።
እሱ ፋኖ ኢትዮጵያን ለማፍረስ መንፌው ተቆርጦ ኢትዮጵያ ለማፍረስ አይደለም የሚታገለው።
No, ወዴት ወዴት ነው የምትሄደው? ኢትዮጵያ አይደለም እኮ ያልኩህ።
No.
አማራ ቆይ፣ እኔ ገብቶኛል እኮ፣ እኔ የልብ ትርታ ውስጥ ሁሉ ገብቶኛል እኮ አውቃለሁ። ግን just ልጠይቅህ ብዬ ነው። ሚስጥር ነው የምትለው ይኸውልህ፣ treason እንዳይሆንብህ የምትጠብቀው የሀገር ሚስጥር ብቻ ነው ሚስጥር የሚሆነው፣ first degree crime እንዳይሆንብህ። በተረፈ የሀገር ክህደት፣ ሀገርን ብሔራዊ ጥቅም አሳልፎ መስጠት ካልሆነ በስተቀር ፖለቲከኛ እኮ ስትሆን ችግሩን ከነቀስክ በኋላ እንዴት እንደምትፈታ መናገር ነው።
ይህ እኮ
ቆይ ቆይ ምርታቸው፣ ቆይ፣ ከጠዋት እስከ ማታ ችግር ተንትነ ሚስጥሩ መፍትሄውስ ምንድን ነው ስል መፍትሄው ሚስጥር ነው ካልከኝ ይሄ ምንድን ነው? ሚስጥር ለፖለቲካ አይሰራም። ስለዚህ በዛ ወደ እንድታወራ ስለፈለኩኝ ነው። It's okay እኮ አሁን ያለውን የክልል አደረጃጀት በጂኦግራፊ ቀይሯለሁ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ስትል የአማራ ልጆችም የኦሮሞ ልጆችም ሀሳብ ይሰጠዋል። አይ ይህን በዚህ ቀንሰው፣ በዚህ አስተካክለው፣ እንደዚህ አስተካክለው፣ ይሄ ጥሩ አይደለም ይለዋል። Then ትወስድና ሀሳብ መጨመር ካለብም እንድትጨምር ይረዳል። ካዳፈንክባቸው ግን እንዴት ነው የሚከተሉ? አሁን እኮ የብዙዎቻችሁ ፖለቲካ ሚስጥር ነው። ከዛ ትንሽ ደግሞ በርበር በርበር ሲደረግ ከነበርንበት ችግር የባሰ አዘቅት ውስጥ የሚከተን ነው።
ከዚህ የበለጠ ችግር አይመጣም። ቴዲ፣ አሁን ምን አለ መሰለህ፣
ወደ አንተ እመጣለሁ። No፣ አቶ ኤርታቸው ለመሰለህ አንተ ከኖርክበት እድሜ አኳያ ካለ experience ውጭ ሀገር ነው የምትኖረው። እኔ ከአንተ የምጠብቃቸው ትንታኔዎች ስላሉ ነው ረጅም ደቂቃ የሰጠው። አከብርሃለሁ። ቆይ ቆይ።
ገባኝ።
ቆይ ቆይ፣ ለዛም ነው እድል የምሰጥህ። ገባ? እዚህ ጋር መተህ ሀሳብን ስትሰጥ ብዙ ሺህ ሰዎች ጋር እንድትዳረስ አደርግ ልምድህን፣ የኖርክበትን እድሜ፣ ለዛች ሀገር ያለን ቀናነት፣ የመፍትሄ ሀሳብ አምጥተህ ፖለቲካውን እንድትጫወተው እንድታወራ ነው። ስለዚህ በዛው ነው በሚቀጥለው ችግሩንም እየተናገርክ ሚስጥሩንም እየነገርከን ቢሆን ለማለት ያለው። እሺ፣ አንድ ደቂቃ ግን ልስጥህ፣ በመሀል ስለገባው በአንድ ደቂቃ ልስጥና ወደ ሌሎች ሄዳሉ። አንድ ደቂቃ።
እሺ፣ ምን አለ መሰለህ፣ አሁን ብትነግራቸው ብልጽግና ተገልብጠው ያችን ስራ እንሰራለን ብለው ደግሞ የኢትዮጵያ መከራውን ያበዙታል። ስለዚህ አሁን ግን ችግሩ እያንዳንዱ በር እያንኳኳ ስላለ ያንን ችግሩ እነሱም አምነውበት የክልል አስተዳደር ሲፈርስ በጂኦግራፊ አስተዳደር ሲመጣ what is the value, how gonna share our value together፣ እንዴት አድርገን ነው what is our plan strategy፣ እንዴት አድርገን አውጥተን ሰላም እናመጣለን። መጀመሪያ መቅደም ያለበት ሰላም ነው። በአንድ ሀገር ሰላም ያመጣው ደግሞ ከህገ መንግስቱ ጀምሮ ነው። ህገ መንግስቱ ስታስተካክል ጌታቸው ገብረማርያም ወልደ ሚካኤል ወይም ገመቹ የሚለውን አንድ ናችሁ በህገ መንግስቱ ምንም ልዩነት የላችሁም ብለህ ነው የምታስቀምጠው። Thank you.
I like that። ይሄ ገብረ ማርያም ገመቹ ምናምን የሚለውን ህገ መንግስት አንድ ናችሁ በሚለው መቀየር አለበት። ወይ ዘንድሮ።
እኔ ነኝ የመጨረሻ።
እንዴ ኧረ እኔ ነኝ ያልተነፈስኩ።
በየመን ህይወታቸውን ያጡ ወገኖቻችን አሉ። የዚህ ምክንያቱ ምንድን ነው? የመንግስት ክሽፈት ነው። 70 ኢትዮጵያውያን ህይወታቸውን አጥተዋል። እጅግ አሰቃቂ ነው። የመናውያን ወደ ኢትዮጵያ እየመጡ ባሉበት፣ ሀገራቸው ፈራርሰው ባሉበት ሰዓት ላይ እኛ ዜጎቻችን ወደ የመን እየሄዱ ባሉበት ነው ህይወታቸውን ያጡት። ይሄ የምን ውጤት ነው? ከዛ በኋላ ሁለተኛው የፌዴራል መንግስቱና የ TPLF ሰዎች የሚያደርጉት ምልልስ፣ በተለይ TPLF ኦች ያው ያሉበትን ክፍፍል የምታውቁት ነው። ነባራዊ ሁኔታው እንዴት ነው የምትገመግሙት? ሌላኛው ሶስተኛው የኦሮሞ ምሁራኖች ሲያትል ላይ ስብሰባ ተቀምጠዋል። ተቀምጠው ባለ 8 ባለ 7 ነጥብ የአቋም መግለጫ አስነብበውናል ጽፈው። በእነሱ ትንታኔ በእነሱ የአቋም መግለጫ መሰረት ይሄ መንግስት ያበቃለት ነው፣ ለሽግግር መንግስት ተዘጋጁ ብሏል። እነሱ እንደሚሉት ይሄ መንግስት ያበቃለት ነው። Okay፣ ያበቃለት እስከሆነ እነዚህ ሰዎች ሲያትል ላይ የተገናኙ ሰዎች የኢትዮጵያን ችግር ለመፍታት የሚያስችላቸው ቁመና ላይ ያሉ ሰዎች ናቸው። ትናንት ከትላንት ወዲያ ስለ ኢትዮጵያ ምን ሲሉ የነበሩ ሰዎች ናቸው። ትናንት ከትላንት ወዲያ በብሔሮች መካከል ጸብ ሲጭሩ የነበሩ ሰዎች ናቸው ተብሎ የሚከሰሱ ሰዎች እጃችሁ ከምን ሊባሉ ይገባል። እንዴት አያችኋቸው? ያወጡትን አቋም፣ የያዙትን አቋም፣ እኚህ ሰዎች ከገባንበት ችግር በእውነት ሊያወጡን የሚችሉ ሰዎች ናቸው? ይሄ ጥያቄ በእርግጥም ለኦሮሞ ብሔር ተወላጆች ናቸው መሆን ያለበት፣ ምክንያቱም በብሔር ስም ስለተደራጁ ማለት ነው። የኦሮሞ ልጆች ስላላችሁ እዚህ ውስጥ እናንተ ትመልሳላችሁ። በዚህ አውድ ነው እያወራን ያለ ነው ለማለት ያህል ነው። መጨረሻ ላይ ይርታቸው የነካካ ያለው የፋኖ የ2 ዓመት ጉዞ ከየት እስከየት፣ 2 ዓመት ሆኗቸዋል። አሁን ያላቸው ግምጋሜ ምን ይመስላል? Are they prevailing? ወደ 4 ኪሎ እየተጠጉ ነው ወይስ ከ4 ኪሎ እየሸሹ ነው? በዚህ አውድ ነው እያወራን ያለ ነው። ግን እንትኑ ልንገራችሁ ብዬ ነው። ሁለት ሁለት ዙር ነው የምሰጣችሁ፣ ሁላችሁም ትናገራላችሁ። ከ One ትግራይ ቀጥሎ ወደ ዝም አልልም ለ pick ለማድረግ ይቀለኝ ነበር። ከዝም አልልም አሁን ከተናገርክ በኋላ አንድ እድል ትጠብቃለህ።
በኋላ እኔ ነኝ።
Okay, thank you.
ቆይ ይርታቸው አንዴ ስማኝ። ዝም አልልም አንዴ ከተናገርክ በኋላ አንደኛ ሁለተኛ እድል ይኖራል። ያን ሁለተኛ እድል ከተጠቀምክ በኋላ እንሰነባበታለን እንዳማረብን። በጣም ነው የተመቻችሁን። በጣም አዳዲስ ሰዎች እኔ ዛሬ ገና አብዛኞቻችሁን ዛሬ ገና ነው ያየሁት። የኔ ቤተሰቦች በጣም ነው የተመቻቸው። እኚህ ሰዎች እንዴት ነው ይልመድባቸው አይደል? አሪፍ ናቸው አይደል? ደስ የሚል ውይይት ነው። በጣም እውቀት ያላቸው ሰዎች ናቸው። መቀመጣችን ካልቀረ እንዲህ ነው እንጂ ፖለቲካ መተንተን እንዲህ ነው መከራከር ያለብን ለማለት ያለው። ወደ ዝም አልልም እንሄዳለን። እሺ።
Thank you ቴዲ፣ በድጋሚ እድል ስለሰጠኝ። ቅድም እንትን ካልኩት ላይ ነው መነሳት የምፈልገው። አሁን የነበረው ወንድሜ አንዳንድ ሀሳቦችን አንስቷልና እውነት ለመናገር አሁንም እኔ ደግሜ አስረግጬ መናገር የምፈልገው ነገር አሁን ለገባንበት ኢትዮጵያ እንደ ሀገር ለገባችበት ምስቅልቅል ተጠያቂው TPLF ነው ብዬ ነው አሁን የምናገረው። አስረግጬ ነው መናገር የምፈልገው። እሱ ደግሞ አይደለም ሊል ይችላል። እሱ መብቱ ነው መከተል የራሳችን እንትን ነው። እኔ ግን ዛሬም ነገም ወደፊትም ልናገር የምችለው አሁን ለገባንበት እንደ ሀገር ስቃይ ውስጥ ለገባ ነው አሁን ላለንበት መከራ ተጠያቂው ዋናውን የአንበሳውን ድርሻ ሊወስድ የሚችለው TPLF ነው ባይ ነኝ። ብዙ ማስረጃዎች ስላሉ ማለት ነው። ሌላው ቅድም ጄኔራል ተናግሮ ሲወጣ
ለምንድን ነው የአንበሳውን ድርሻ የሚወስደው? አራት ድርጅቶች ያቦኩት የጋገሩት አይደለም እንዲ አሁን ያለንበት ሁኔታ ላይ ያለው ኢህአዴግ፣ ብአዴን፣ TPLF፣ ደኢህዴን፣ ኦህዴድ አይደለም እንዴ? TPLF ብቻ ለምንድን ነው ኃላፊነቱ የሚወስደው?
ዋናውን ከጫካ ተነስቶ መጥቶ እንትን ሲል ዋናውን እንትን ሊወስድ የሚችለው እሱ ነው። ምክንያቱም ትልቆቹ ከፊት ያሉት አይ ነው ልክ ነህ፣ እንትኑ በማርቀቅ ደረጃ አሉበት። ከኋላ ግን ልክ እነዛ ሰዎች እየተፈነጠሩ እየተፈነጠሩ power ኡን የያዘው ይሄኛው አካል ብቻ ነው። 30 27 ዓመት ሙሉ የነበረበት ይሄኛው ነው። በዛ 7 27 ዓመት ውስጥ ማስተካከል የሚገቡ ብዙ በርካታ መልካም ነገሮች ነበሩ። ህዝብ አብሮ እንዲኖር ለአብሮነቱ መስራት የሚገባቸው በርካታ ነገሮች ነበሩ። በጣም ጠባሳ አለ አይደል? ትውልድ ሊረሳው የማይችል በርካታ ችግሮችን even አኖሌን መውሰድ ትችላለህ። ገብቶሃል? ምንም ያልነበረ ትርክት ነው ወስዶ አስቀምጠው ዛሬ እዚህ ውስጥ
አንዴ ቆይ። አንዴ የኢህአዴግ ሰዎች interview የተጠየቁ ከደቡብ ፕሬዚዳንት ሽፈራው ሽጉጤ፣ ከአማራ ባልሳሳት ይልቃል ይሁን አገኘሁ ተሻገር፣ ከደኢህዴን እንደዚሁ፣ ከኦህዴድ እንደዚሁ I think ሙክታሪውን ብቻ ሰሙ አንድ የደቡብ ኦሮሚያ፣ አማራ ኢህአዴግ ውስጥ የ TPLF የበላይነት አለ ወይ ተብሎ ለውጡ ሳይመጣ በፊት ሲጠየቁ ሁሉም ህዝቡን የተሳደቡት።
እንደውም TPLF ኦች ያላቸው ሚና በጣም ዝቅ ያለ ነው ብሏል ሽፈራው ሽጉጤ። የጠላት ወሬ ነው፣ የደንቆሮ ወሬ ነው፣ TPLF ኦች ምን ከኛ የተለየ ሁኔታ ተጠቅመው ነው ብለው ተናግረዋል እራሳቸው በአፋቸው። ስለዚህ እራሳቸው ከተናገሩ እናንተ መጠየቅ ያለባችሁ እንደዚህ ብላችኋል ብላችሁ አመራሮቻችሁ ነው እንጂ የራሳችሁ አመራሮች የተናገሩትን ንግግር ዛሬ TPLF ኦች የበላይነት አላቸው የምትሉት በምን መስፈርት ነው? እስኪ ንገረኝ።
ቴዲ፣ አሁንም ወደዛኛው ከመሄደ በፊት ማለት ነው፣ አሁን ብልጽግና ውስጥ ያሉ የብአዴን ሰዎችን ብትጠይቃቸው አሁን ካልከው ነገር የተሻለ ነገር ሊነግሩ አይችሉም። አለቀ። አቅም የላቸውም፣ power የላቸውም። በቃ ሊነግሩህ የሚችሉ አሁን ያልከውን ነገር ነው ወይም ተጠይቀው የመለሱትን መልስ ነው። አሁን በብልጽግና ዘመንም ሊነግሩ የሚችሉ እንጂ የተሻለ ሀሳብ ኑሯቸው ወይም አዎ ብለው ከህዝባቸው ጎን ሆነው እንትን ሊሉ አይችሉም። አሁን ባለው ሁኔታ እኮ ህዝብ እያለቀ ነው፣ እየሞተ ነው። At least እንኳን ጦርነት ይቁም ብሎ መጠየቅ ያልቻለ አካል እንዴት ነው አንተ ሞቱን እኛ ብቻ ነን እንዴ ቴዲ? አንተ እኔ ብቻ ነን እንዴ የምናየው? እኛ ብቻ ነን አይን ያለን እንዴ? እነሱም እያዩ ነው። እንደውም በአካል ቦታው ላይ ሆነው እያዩ ነው። ግን ለምን ሞተ ብለው አይጠይቁም። ምክንያቱም አንተ ምን የምናውቀው ነው። በቃ ለሆድ መገዛት ነው የሆዳምነት ባህሪ። በቃ እነሱ የሚፈልጉትን ስልጣኑ ብቻ ነው። ህዝቡ አይመለከታቸውም። የእነሱ ጉዳይ አይደለም እሱ ስለነበረ። ስለዚህ ከዚያ የተሻለ መልስ ይኖራል ብዬ እኔ አልጠብቅም። ትክክል ናቸው። ጀኔራል ቅድም የሆነ ነገር ተናግሮ እኔ በጣም ግርም ካለኝ ነገር 300,000 ብር ከፍሎ ባህር ላይ ከመሞት 30,000 ብር ከፍለህ 6 ወር ብትቀመጥ ምን ችግር አለው? 30,000 ብር ከፍለህ እኮ የምትበላው መኖር መቻል አለበት ቴዲ። ካልበላህ እንዴት ነው ልትቀመጥ የምትችለው? እነኚህ ሰዎች እኮ የሚበሉት ሲያጡ በቃ ከመሞት በቃ አለ ይሄን ስቃይ ቁጭ ብለን፣ ራብ ደግሞ መጥፎ ነው። ከራብ ጦርነት ይሻላል ነው አይደል የሚባለው? ስለዚህ ከምንሞት ሲሆን እግዜር አውጦን በቃ ምግብ ካለበት ሀገር እንደርሳለን። ባንችል እንኳን ብንሞት እስከዚህ የተሻለ ኑሮ ምን ብለው ነው እነዚህ ሰዎች የወጡትኝ። የሚገርም ነገር እኔ ተጨባጭ የሆነ መረጃ ራሴ ቅርብ ቤተሰቤ እንትን ያለኝ ማለት ነው ቴዲ፣ ዝም ብለው እነዚህ እንትኖች ብቻ አይደለም ወታደር። እኔ እንደውም በቅርብ አንዷ የሚገርም ነገር ከአረብ ሀገር እንደገና ተጠርንፋ መጣ ሳናግራት ምንድን ነበር የተፈጠረው ስላተኝ ከወታደር ቤት ነው እንግዲህ፣ ወታደር ወሎ ግንባር የነበረች ልጅ በባህር ከየት ከየመን ከጅቡቲ ተነስተው በየመን በኩል አድርገው አረብ ሀገር ገብተዋል። ወታደሮች ናቸው ማወራ። ሌላው ማህበረሰብ ብቻ ሌላው ይሄ ሳይበላ የሚያድረው which means በቃ ይሄ ስርዓት ወታደሮቹን እንኳን ማለት ነው በስርዓት መመገብ መያዝ ያልቻለ አቅም የሌለው በቃ አለ አይደል ስብርብር ያለ ስርዓት ነው። ህዝቡ አንድ ስላልሆነ እንጂ አቅም የሌለው power ያለው ሁኔታ እሱ ነው እንጂ ዝም ብሎ እንዴት ነው አንተ ራብን ስቃይን እንዴት ነው ልትቋቋመው የምትችለው? ቁጭ ብለህ እንዴት ነው? በጣም እጅግ ይከብዳል። እና አንዳንዴ በሰው ቁስል ላይ የሆነ እንጨት እንደ መስደድ አይነት ስሜት ነው። ይልቅ እሱ ከሚሆነው already አሁን ስልጣኑ በእጃቸው ነው ያለ። ለህዝቡ ምን እናደርግለትኝ? ይሄ ህዝብ እየሄደ ባህር ላይ የሚቀረው በእኛ ምክንያት ነው። ምን እናደርግ የሚሉትን ነገሮች ማመቻቸት ሲቻል ለአንተ ግብረ መልስ ወይም እዚህ social media ው ላይ መጥቶ ሲያበቃ ግብረ መልስ ሊሰጥህ ይሞክራልኝ። እኔ በጣም ያሳዝናል። ለወገኖቻችን የምናስብ ከሆነ እነሱ መንግስትን ወክለው እየመጡ ነው እና መጥተው እዚህ ለሚከራከሩለት መንግስት ይሄ እነዚህ ዜጎች ሄደው በሞቱ ቁጥር መንግስት እየተወቀሰ ነው፣ ሰው ይሄን እንዴት እናስቀር ብለው እኛን ብንናገር ስለማንሰማ እነሱ ግን ተሰሚ ስለሆኑ address ማድረግ ነው የተሻለ የሚሆነው። ከዛ ውጭ ሌላ እንትን ያለ ብዬ አላስብም። ቅድም ማን ነው ፎረም 2711 የተናገርኩትን ነገር ቀጥታ ወደ ህዝብ ወስዶታል። እኔ ወደ ህዝብ አይደለም የወሰድኩትኝ። የትግራይ ህዝብ የአማራ ህዝብ የሚል ላይ አይደለም ያለሁትኝ። Specifically ለይቻለሁ። ብልጽግናና TPLF ጦርነት ሲገጥሙ ነው። ቴዲ እንድትረዳ የምፈልገው ከመጀመሪያው ጦርነቱ እንዳይካሄድ ማድረግ ይቻል ነበረ። ምን ብሏል የመሰለ ጀነራል? አዲስ ፊት ወደፊት እናምጣ ብሎ ተነጋግረው ነው። TPLF ሰዎችም የብአዴን ሰዎችም የኦሮሚያ እንትኖችም ተነጋግረው ነው ወደፊት ያመጡት አብይን አለ። ተነጋግረው ካመጡትኝ ችግራቸውንም ተነጋግረው መፍታት ይችሉ ነበር። ወደ ጦርነት መሄድ አይጠበቅባቸውም ነበር። By default ጦርነቱ ተፈጠረ። እነ ስዩም ሲነሱ ሰምቻለሁ። እነ ስዩም ከመቀሌ ወጥተው ተንቤን በረሃ ላይ ነው የሞቱትኝ። ስለዚህ ያን ጦርነት ከመቀሌ ከወጣ በኋላ እዛው ተንቤን በረሃ ላይ ጨርሰው ወደ አማራ ክልል የምትስብበት ምንም እንትን አልነበረም። System ስለነበረ ነው። አማራ ክልል እሺ ይግባ፣ ኃይል ኑሯቸው አቅም ኑሯቸው ገፏቸው እንበል። ደብረ ሲና ድረስ ምን ሰደደ? ምን ፍለጋ ነው? ከደብረ ሲና በኋላ ስንዝር እንዳይንቀሳቀሱ ተደርገው ለምን ተመለሱ?
የትግራይ ህዝብ ለምን ነው? የትግራይ ህዝብ እኮ ወንድም ህዝብ ነው። ህዝብን አንጠላም። እኛም የትግራይ ህዝብ የአማራን ህዝብ ይጠላል ብለን አናምንም። የምንጠላው TPLF ን ነው። የምንጠላው የ TPLF ነው አመለካከት ይዞ የአማራ ህዝብ እንዲጠፋ የሚታገለውን አካል ግን እንጠላለን። ምንም ጥርጥር የለውም።
አንድ ደቂቃ አለ።
ስለዚህ በዚህ ልክ እንድትረዳኝ ነው 7-Eleven እንትን የምለው እንጂ በህዝብ ላይ ጦርነት ህዝቡ ሳይጠፋ ቀርቶ ምናምን ምናምን፣ ለምን ህዝብ ይጠፋልኝ? ምን በወጣው ነው ህዝብ ባልሰራው? አንዴ በልቶ እንኳን ሁለት ጊዜ መድገም የማይችል ህዝብ ለምንድን ነው እንዲጠፋ የሚፈረድበትኝ? ሌላው ማንነትን በተመለከተ ቅማንት፣ አገው ምናምን ሲያነሳ ሰምቼዋለሁና በጣም በሚያሳዝን ሁኔታ ቴዲ፣ አማራ ክልል ነው ሙሉ ማንነት ተሰጥቶተኝ የአገው ብሔረሰብ ተብሎ አማራ ክልል ነው ማንነት እውቅና ተሰጥቶት እየኖረ ያለው እንጂ ሌላ ክልል ብትሄድ አማራዎች ወለጋ ላይ ተለይተው የተጨፈጨፉት እኮ እንደዚህ ያለ አይደለ ማንነት ተሰጥቷቸው እየኖሩ ቢሆን ኑሮ በዛ ልክ ላይጠቁ ይችሉ ነበር። አብረው ስብጥርጥር ብለው ስለነበሩ ነው በዛ ልክ እንድንጠቃ የተደረግ ነው። ወሎ ላይ መሄድ ትችላለህ። የኬሚሴ ራሱን የቻለ ዞን አለ። ይሄን ያደረገው አማራ ክልል ብቻ ላይ ነው። ስለዚህ አንተ ቅንጣት ታክል የሆነች ነገር ያልሰራኸውን በመጠኑም ቢሆን የተወሰነ ማሳያ የሚሆን ዲሞክራቲክ የሆነ ነገር ሰርቶ ያሳየህን ህዝብ ግን የለም ብለህ ልትተች ግን የምትችልበት አግባብ አለ ብዬ አላስብም። ቴዲ፣ በዚህ ልክ ብናስብ ነው የተሻለ የሚሆነው ለማለት ነው። አመሰግናለሁ ቴዲ።
Thank you። እሺ፣ ከልብ አመሰግናለሁ። እሺ፣ አንተነህ አንቲያችን።
Okay፣ በጣም አመሰግናለሁ ለሰጠኝ
አንተነህ የኢትዮጵያ ጋዜጠኞች ማህበር ፕሬዚዳንት የነበረ ነው። ማታውቁት ካላችሁ ቀላል
እና በእውነት በጣም አመሰግናለሁ ለተሰጠኝ እድል። ቀደም ሲል ወንድሞቼ በባህር ላይ ህይወታቸውን ላጡ ወገኖቻችን በጣም ከባድ ሀዘን የተሰምቶኛል። ነፍሳቸውን ፈጣሪ በአጸደ ገነት ያኑርልን እና እንዲህ አይነት አደጋ እጅግ በጣም አሳዛኝ አደጋ ነው እና ሊደርስ የማይገባ አደጋ ነው እና ሊከሰት የማይገባ ነበር። እንግዲህ ተከስቷል። ለወደፊቱም እንዳይከሰት ጥንቃቄ ማድረግ ያስፈልጋል እና ምን ማድረግ አለብን የሚለውንም ነገር ለወደፊቱ ብንነጋገርበት ጥሩ ነው። ከዛ ስንመለስ እንግዲህ ወገኖች አስተያየት በሚሰጡበት ጊዜ አንዳንድ fallacy ዎች ወይም ደግሞ እውነታውን የማዛባት እና ሆን ብሎ ያለውን እውነት ሐሰት አድርጎ የተለየ ታሪክ መፍጠር እና ሐሰተኛ ንግግሮችን ማድረግ፣ እያወቁ እውነትን ሐሰት አድርጎ አስመስሎ የመናገር ነገር፣ በተለይ ቅድም ሲናገር የነበረው the fact ይመስለኛል፣ የትግራይ እንትን የፕሪቶሪያውን ስምምነት ይዘት በሚመለከት ስምምነቱ የተደረገው ከህወሓት ጋር እንደሆነ፣ ያ ስምምነት ደግሞ ይዘቱን ጦርነትን የማቆም ስምምነት መሆኑን እያወቀ ልክ የህወሓትን ህልውና ወደ ነበረበት ህወሓት የማይመዘገብ ፓርቲ፣ ህወሓት ጠቅላላ ጉባኤ የማያደርግ ፓርቲ፣ ህወሓት በምርጫ ቦርድ የማይመዘገብ ፓርቲ እንደሆነ ተደርጎ የተደረገ ስምምነት አይነት አድርጎ የተዛባ መረጃ ለማሰራጨት የሞከረበት ነገር ቢስተካከል ጥሩ ነው። ህወሓት እንደ ማንኛውም የተደረገው የፕሪቶሪያ ስምምነት አንደኛ ትጥቅ ለመፍታት ነው፣ ጦርነት ለማቆም ነው እና ይሄ የሰራዊቱን ወደ ሰላማዊ ሁኔታ ለመመለስ ነው። እነዚህ ሶስቱን ነገሮች ጦርነቱን ማቆም፣ ትጥቁን መፍታት፣ ሰራዊቱን ደግሞ ወደ ሰላማዊ ኑሮ መመለስ ነው። እነዚህ ነገሮች ናቸው ዋና የተካተተበት። ከዛ ውጭ ያለው ነገር በሀገሪቱ ህገ መንግስትና በሀገሪቱ ህግ መሰረት እንፈታለን የሚል ያለው ጥቅል ነገር ማለት ነው። ስለዚህ ከነዚህ ባሻገር ያለው ነገር ህገ መንግስቱን እንቀበላለን፣ አንድ መከላከያ ይኖረናል የሚል ተስማምተዋል። ከዛው ይሄ ጥቅል የሆነው ስምምነት ነው ማለት ነው። ስለዚህ የልዩነቶች ይኖሩና ልዩነቶቻችንን በሀገሪቱ ህገ መንግስት እና በሀገሪቱ ህጎች መሰረት እንፈታለን የሚል ስምምነት ነው የተደረገው። ይሄንን ነገር እያወቁት ልክ ይሄ ነገር እንደሌለ አድርገው ሌላ ነገር እያወሩ ለሌላ ጦርነት መዘጋጀት፣ ለሌላ 1 ሚሊዮን ህዝብ ለማስፈጀት መዘጋጀት፣ ለሌላ ደግሞ እግር አልባ ትውልዶችን ለሌላ አካለ ጎዶሎ ጎዳና ላይ እንዲበዛ፣ ስልጣን ለማይገኝ ስልጣን፣ ርካሽ ለሆነ ህልም፣ ለማይጨበጥ ርካሽ ለሆነ ምንም ለማይገኝበት ነገር፣ ከንቱ ለሆነ ዓላማ የትግራይን ምስኪን ልጅ እንደ በግ ፈንጂና ጥይት ላይ መለማመጃ ለማድረግ የሚደረግ ርካሽ ከንቱ ነገር ነው እና ይሄ ነገር ተገቢ ነገር አይደለም። ከአሁን በፊትም እየነገር ያ ሁሉ ነገር እስከ ሰሜን ሸዋ ድረስ ተልኮ የትግራይ ልጅ እንዲያልቅ የተደረገበት ነገር ነው የምናገኘው። እነዚህ ሰዎች ከአንዱ ጥፋት ወደ ሌላው ጥፋት፣ ከአንዱ ጥፋት ወደ ሌላው ጥፋት እየመጡ እዛ በረሃ ድረስ ተዋርደው ተዋርደው በቀለበት ውስጥ መቀሌ 45 ኪሎ ሜትር radius ውስጥ በመድፍ ርቀት ውስጥ ከተከበቡ በኋላ ነው ፕሪቶሪያ ሄደው የውርደት ውርደት ተዋርደው የመጨረሻ መጨረሻ የሚሉትን ህይወታቸውን ለማትረፍ ሲሉ ያንን የፕሪቶሪያ ስምምነት የፈረሙ ናቸው። በዛም እንዲተርፉ ተብለው እነሱም እንዳይጠፉ ሲባል እና ለሀገርም ለውድመትም እንዳይመጣ በሚል ማለት ነው። ያንን ነገር የተሰጣቸውን እድል ተጠቅመው ወደ ሰላም በመምጣት ፋንታ በህይወት የመትረፍ እድላቸውንም ጭምር እየተጫወቱበት ነው ያለው። ይባስም ብለው ደግሞ ከሻዕቢያ ጋር ከኤርትራ መንግስት ጋር ጠምዶ ብለው ህብረት ፈጥረው አላስፈላጊ ነገር ውስጥ ገብተዋል። አሁን የተገኘው ግምገማ፣ የተሳሳተው ግምገማ ቴዲ ምንድን ነው? ሁል ጊዜ
አሁን የሚመጡት አመጣጥ፣ አሁን የፈጠሩት ቅንጅት 4 ኪሎ አስገባቸው።
እኔ
ይጠፋሉ
ቢጣመሩ በጣም ነው ደስ የሚለኝ። ቢጣመሩ በጣም ደስ የሚለኝ። ለምን ደስ ይለኛል መሰለ? ሁለቱም የኢትዮጵያ ጠላት ሆነዋል already። በተለይ ሻዕቢያ ቋሚ ጠላት ነው። የኢትዮጵያ የምትባል ሀገር በአይኑ ማየት አይፈልግም። እሱ ከሚያገኝ ይልቅ ኢትዮጵያ እንድታጣ የሚፈልግ ነው። እሱ ከሚበለጽግ ይልቅ ኢትዮጵያ እንድትከስር የሚፈልግ ነው።
ሻዕቢያ የኢትዮጵያ ጠላት ነው።
Absolutely።
ታዲያ የፌዴራል መንግስቱ alliance ለምን ፈጠረ ከሻዕቢያ ጋር?
ምን መሰለህ፣ ዶክተር አብይ በግሉ የፈጠረው ግንኙነት ነው የነበረው። ግን እንደ መንግስት በመንግስት ደረጃ የተፈጠረ ግንኙነት አልነበረም። በመንግስት ደረጃ ግንኙነቱን ለማድረግ ስምምነቶች መፈረምና ውሎች መደረግ ነበረባቸው። ውሎች አልተደረጉም። እንደ መንግስት አይተህ ከሆነ ማለት ነው። እንደ መንግስት ውሎች ለማድረግ የተደረገው ጥረት አልተሳካም።
ስለዚህ ሀገራችን ጠላት ከሆነ
እና ውሎች ተደርገው ቢሆን ኖሮ፣ ይኸውልህ፣ እንደ መንግስት ውሎች treaty ዎች ተፈርመውና agreement ኦች ላይ ተደርሰው ቢሆን ኖሮ፣ እነዛ ውሎች የተዘጋጁት በሚኒስትሮች ደረጃ የተደረጉ ስምምነቶች ጸድቀው በኢሳያስ agreement ተደርሶ አሰብን መጠቀም እንድንችል የንግድ፣ የቢዝነስ፣ የጦር ስምምነት፣ የባህር ስምምነት፣ እነዛ ሰባት ስምንት ምናምን agreement ኦች በኢሳያስ ጸድቆ ቢሆን ኖሮ፣ agreement ላይ ደርሰን ቢሆን ኖሮ እንደ ሀገር that's it እንደ መንግስት ተስማምተን ጥምረት ተፈጥሮ ነበረ ብለህ ልትል ትችላለህ። ግን ከሸፈ ከሸፈ። የከሸፈበት ዋናው ምክንያት ከትግራይ ጋር ያለውን ጦርነት ህወሓትን አጥፉልኝ የሚለውን ቅድመ ሁኔታ ኢሳያስ አስቀምጦ ስለነበረ ነው።
እቺ ነገር እንድታጠራልኝ ነው፣ እኔ እንድታጠራልኝ ነው። ስለዚህ ጠቅላይ ሚኒስትሩ በግላቸው የመሰረቱት alliance ነው።
No፣ ጥረት ነው፣ ጥረት ነው። ምንድን ነው?
ያ ጥረት በግላቸው
ጥረቱ እንዲሳካ ለማድረግ ሙከራ ነበረ። ሙከራው ግን በኤርትራ ወገን በኩል አልተሳካም ነው።
ስለዚህ በግል የተፈጠረ ጥረት ነው።
ያልተሳካም
ከሻዕቢያ ጋር በነበረው፣ ከ TPLF ጋር በነበረው ጦርነት ለሁለት እንዲቀጠቅጧቸው ያደረገው ማለት ነው።
አዎ፣ መጀመሪያ ያው እንደ መንግስት መንግስታት partner ይፈጥራል። ያው በምኑ ላይ?
ሻዕቢያን በመጋበዝ እና አስገብቶ TPLF ኦችን በማስመታት።
TPLF እና የኤርትራ ጦር ወደ ትግራይ መግባቱን በሚመለከት ትግራይ ላይ ያለውን የመከላከያ ሰራዊት፣ እዛ ያለው የትግራይ TDF የሚባለው ጦር መከላከያውን በሚያጠቃበት ጊዜ መከላከያው የኤርትራን ጦር መመለስ የሚችልበትን አቅም አጣ።
ስለዚህ መከላከያ የለም እዛ አካባቢ። ስለዚህ ፌዴራል መንግስት የኤርትራን ጦር ተመለስ ብሎ ሊመልሰው የሚችልበት ኃይልም አቅምም አልነበረውም።
የመጨረሻ ጥያቄ።
ስለዚህ ተመለስ ቢለውም ዋጋ የለውም።
Okay፣ የመጨረሻው ጥያቄ፣ አሁን የፌዴራል መንግስቱ ያችን የመከራ ጊዜ ከሻዕቢያ ጋር alliance ፈጥሮ አልፎታል። TPLF ኦችን በመቀጥቀጥ ወይም ደግሞ
Alliance ላለመፍጠር የሚችልበት እድልም የለውም። ቴዲ፣ ሰራዊት እኮ የለውም። Already ተመቷል ሰራዊቱ።
ስለዚህ ፈጠረ በሰዓቱ ትክክል።
ባዶ ነው። ባዶ ስለሆነ የኤርትራ ሰራዊት walk አድርጎ ነው የሚገባው። ስለ already ሰራዊቱ ተመቶበት
አማራጭ ስላሌለው ነው የፈጠረው።
ስለሌለው ነው። ስለሌለው የኤርትራ ሰራዊት walk አድርጎ ነው የሚገባው። Already ተመቶበታል ሰራዊቱ።
እሺ፣ ራሱኑ ቃል በቃል እንውሰድና TPLF ኦች ላይ እናስቀምጥ። እነሱም አሁን አማራጭ የላቸውም፣ ሰራዊት የላቸውም። TPLF ኦችን ይሄን የመከራ ጊዜ ለማለፍ alliance የሚፈጥሩ እንዴት ነው ጠላት ሊሆኑ የሚችሉት?
ምንድን ነው መሰለ፣ በሀገራት መካከል በአንድ ሉዓላዊ ሁለት ሉዓላዊ ሀገራት መካከል አንደኛው ሀገር ሀገራት በሀገራት መካከል ግንኙነት ማድረግ ይችላሉ። እኛ አሁን ከሱዳን አገር ጋራ ሄደን ከሱዳን አንድ ቀበሌ ጋራ ስምምነት ማድረግ አንችልም። ወይም ደግሞ ከሱዳን አንድ ክፍለ ሀገር ጋራ ስምምነት ማድረግ አንችልም። ከሱዳን መንግስት ጋራ ግን እንችላለን። እንደ መንግስት የኢትዮጵያ መንግስት ከሱዳን መንግስት ጋር ይችላል። የሱዳን መንግስት መጥቶ ከኛ አንድ ወረዳ ጋር አይችልም። ከኛ አንድ ክልል ጋር አይችልም። ልክ እንደዛ እንደሆነው ኤርትራም እንደዛ አይችልም። ባለፈው እኛ የኤርትራ መንግስትና የኤርትራ አክቲቪስቶች በሙሉ ሲጮሁ የነበረው የኢትዮጵያ መንግስት ከሶማሌላንድ ጋር agreement ማድረግ አይችልም፣ ማድረግ የነበረበት ከሞቃዲሾ መንግስት ጋራ ነው ብለው ነው። ያውም የሶማሊያ መንግስት ከሞቃዲሾ ጋር ከሶማሌላንድ መንግስት ከሞቃዲሾ መንግስት ጋር ምንም ግንኙነት እንደሌለው ሁሉ እየታወቀ ማለት ነው።
ስለዚህ መንግስት ታሪካዊ ጠላታችን ነው ይሄ የሻዕቢያ መንግስት እያለ የሚነግረን እንደየሁኔታው ነው ማለት ነው። ሲፈልግ ውሃ ቅቤ እናንጥር ይላሉ፣ ሳይፈልግ ሲቀር ደግሞ ታሪካዊ ጠላት እንዳለን ይነግረናል ማለት ነው። ስለዚህ
አሁን ምንድነው እነሱ ጥምዶ ብሎ የፈጠሩት ነገር ለእኛ ለኢትዮጵያ
ሲፈጥር ከሻዕቢያ ጋር ፍቅር ነው አይደል?
የሚፈጥረው እድል ምንድነው ለኢትዮጵያ? ኤርትራውያን የኤርትራ መንግስት በራሱ by itself ሉዓላዊነቱን ትቶታል ማለት ነው። ኢትዮጵያዊነቱን ተቀብሏል ማለት ነው። By default ኢትዮጵያዊነቱን ተቀብሏል። ሉዓላዊ ሀገር ነኝ ብሎ መናገር አይችልም ማለት ነው። ጦርነቱ ከተጀመረ ራሱ ይሄን ጥምረቱ በመፍጠሩ ምክንያት ኢትዮጵያዊነቱን by default ተቀብሎታልና የኢትዮጵያ መንግስት የሚወስድበትን ማንኛውንም እርምጃ ሉዓላዊነት ነክቷል ማለት አይችልም። የኤርትራ መንግስት by default ኢትዮጵያዊነቱን ተቀብሏል። አሁን በሚያደርጋቸው ጥምዶ በሚባለው ነገር ሳያቀው ኢትዮጵያዊነቱን በመቀበሉ ምክንያት የኢትዮጵያ መንግስት በሚወስድ international ዓለም አቀፍ ተጽዕኖ፣ ጫና፣ ማዕቀብ ወይም ደግሞ ዓለም አቀፍ treaty ተጥሷል ምናምን የሚባል ነገር ጫጫታ ኢትዮጵያ መንግስት ላይ ሊመጣበት አይችልም። ይሄ ልዩ እድል ለኢትዮጵያ መንግስት የፈጠረ አጋጣሚ ፈጥሯል። ስለዚህ እኔ ለዛ ነው ጥሩ እድል ነው፣ መልካም አጋጣሚ ፈጥሮልናል። ይሄ መልከስከስ፣ የሻዕቢያ መልከስከስ it's a good opportunity to Ethiopian government ማለት።
Okay፣ እሺ፣ በጣም ጥሩ። አሁን ከሻዕቢያ መንግስት ጋር የፌዴራል መንግስቱ የገባው ጸብ ምንድን ነው? ምን አደረገው የሻዕቢያ መንግስት?
የሻዕቢያ መንግስት
አሁን ምን የሻዕቢያ መንግስት እሱም ሀገሩን እያስተዳደረ ያለው እኛም ሀገራችን ያለ ነው። ምንድን ነው?
ፍላጎቱ ምን መሰለ? የአእምሮ ውስንነት፣ የአእምሮ የአስተሳሰብ ውስንነት፣ ልክ አሁን እነ ደብረ ጽዮን ያላቸው አይነት የአእምሮ ውስንነት ችግር ነው። የአእምሮ ውስንነት ችግር ሲኖርብህ የመደራደር አቅም ውስንነት ይኖርብሃል። የእውቀት ውስንነት ይኖርብሃል። ሻዕቢያ ኢሳያስ ያለው የእውቀት ውስንነት ነው ያለው። የዶሮ ጭንቅላት ነው። እውቀቱ በጣም ትንሽ ነው። የሚያውቀው በጣም ትንሽ ውስን ነገር ነው። ምንድን ነው የሚያደርገው መሰለ? ሰባት የተለያዩ አማራጮች አሰብን በሚመለከት ለምሳሌ ማለት መሬት ሰተን መሬት ስጠን አንድ፣ እንግዛ ሁለት፣ እንከራይ ሶስት።
እሱ ማለት አይደለም።
ይኸውልህ፣ ቆይ ቆይ ቆይ፣ ልጨርስልህ፣ አንዴ ልጨርስልህ። ለምሳሌ ነው ያነሳሁት። ለምሳሌ ነው ቴዲ፣ ለምሳሌ ነው።
አንዴ።
Example, example, example። እነዚህን ነገሮች የኢትዮጵያ መንግስት ሲያነሳለት እሱ ምንድን ነው ያደረገው? ከኢትዮጵያ መንግስት ጋር ለመደራደር የኢትዮጵያ ውስጥ ችግሮችን ቶሎ ብሎ ማባባስ ፈለገ። ፋኖን መደገፍ፣ ኦላን መደገፍ፣ ውስጥ ያሉትን ችግሮች በጣም ማባባስ ፈለገና መንግስትን weak ማድረግ ፈለገ። Then የመደራደር አቅሙን የመንግስትን weak ካደረገ በኋላ የመንግስት የመደራደር አቅም Weak በሆነበት ሁኔታ ቶሎ ብሎ የእሱን ጥቅም አስከብራለሁኝ፣ የተሻለ advantage ን በማስከብርበት ጊዜ ና ተደራደር ብዬ የፈለግኩትን ነገር አስወስነዋለሁ ብሎ ወስኖ ይጠብቃል። አሳቻ ሰዓቱን ይጠብቃል። ሻዕቢያ ምን እየሰራ ከኋላ ኦላን ያደራጃል፣ ፋኖን ያደራጃል፣ ያስታጥቃል፣ ያዋጋል። ምን እንዲያደርግ? የመሀል ያለው መንግስት እንዲፈራ፣ frustrate እንዲያደርግ፣ ለሱ የተመቸ ጊዜ እስኪፈጠርለት ድረስ፣ ለሱ የተመቸ ጊዜ ሲፈጠር እነዛን ውሎች አንስቶ በቃ ና እንፈራረም ሊል፣ ይሄ ጅልነት ነው፣ ያለማወቅ ነው።
የመጀመሪያ ነገር አሁን የ power politics ላይ አንድን ሀገር በህዝብ ብዛት፣ በቴክኖሎጂ፣ በሁሉም ነገር ከበለጥ እና ከአንተ አነስተኛው ሀገር ሊያደርግ የሚችለው ይህንን ነው። ምክንያቱም ውስጣዊ ጥንካሬ secure ካደረግ ፊትን ወደ እነሱ እንደምታዞር ስለሚያውቁ ሻዕቢያውያን ወይም ደግሞ ኤርትራውያን smart way ነው የሚጫወቱብህ። እዚህም ቆይ አንተ ክፍት ካደረግክላቸው እኔም የነሱ መሪ ብሆን ከዚህ የተለየ አላደርግም። አማራ ውስጥ ገባለሁ፣ ኦሮሞ ውስጥ ገባለሁ፣ ኦነግ አደራጃለሁ፣ ፋኖን አደራጃለሁ። ፊትን ወደ እኔ እንዳታዞር ማለት ነው። አሁን የኔ ጥያቄ እነዚህ ታሪካዊ ጠላቶቻችን ናቸው ብለህ ከፈረጅክ በኋላ ከነዚህ ጋር እንደየአስፈላጊነቱ domestic ውስጥ ችግር ሲፈጠርብህ alliance ትፈጥራለህ ለአንተ ሲሆን፣ ለእነሱ ሲሆን ደግሞ ኃጢአት ይሆናል። Okay፣ ይሄን እንተውና የሻዕቢያ መንግስት ድንበራችንን ጥሶ ገብቶ ዛላምበሳ የኢሮብ ማህበረሰብን ተቆጣጥሯል ብለህ ታምናለህ ወይስ አታምንም? የእኛን ግዛት።
በአፋርም በኩል አሁን ብዙ ቦታ ገብቶ ተቆጣጥሮ ነው ያለው። በአፋርም
ለምን አያስወጣውም የፌዴራል መንግስት?
እሱን አላውቅም። መንግስትን ጠይቅ። I don't know the reason። አሁን ጽምዶ ብሎ የሚደረገውም ነገር ህገወጥ ነገር።
መድኃኒዓለም ነግረዋል።
ምን እንደሚባል።
አይ ተርፋል። ከሁለተኛው ጥያቄ ተርፋል። እሺ፣ በቀረ ደቂቃ ቀሪ ጥያቄ ወይም አብራራና ወደ ሌሎች ይሄዳሉ። 3 ደቂቃ ላንተ።
ምንድነው ይሄ የሻዕቢያ ከህወሓት ጋር የሚያደርገውን ነገር የኢትዮጵያ መንግስት ለዓለም አቀፉ ማህበረሰብ ማሳየት ብቻ በቂው ነው፣ ብቻ በቂው ነው። በኋላ ለሚወስደው እርምጃ ዓለም አቀፍ እውቅና ያገኝበታል፣ ተቀባይነት ያገኝበታል። ለዲፕሎማሲው በጣም ነው የሚጠቅመው። ለምን በውስጥ ጉዳዩ እልል ብሎ ሻዕቢያ እየጨፈረ የገባበት ጥቅም አለው። ለዲፕሎማሲው ማስረጃው ነው። ስለዚህ አሁን ያ ሁሉ መኪና አሰልፎ ሲገቡ እዛ ወስዶ በጋራ ከዛም ወደዚህ ሲገቡ ድንበር እየጣሰ ነው ሲገባ፣ ዓለም አቀፍ ሕግ እየጣሰ ነው የሚገባው። ዓለም አቀፍ ሕግ እየተጣሰ ነው ያ ሁሉ ነገር እየሆነ ያለው። ዓለም እያየ ነው ያ ሁሉ ነገር እየሆነ ያለው። ዓለም አቀፍ treaty እየተጣሰ ነው ያለው። የኢትዮጵያ መንግስት በሚሄድበት ጊዜ ዓለም አቀፍ ሕግ ተጣሰ ብሎ ሊናገር የሚችልበት አፍ ሊኖረው አይችልም። Okay፣ ይህንን እድል already ለኢትዮጵያ መንግስት ሻዕቢያ ሸልሞታል፣ ወያኔም ሸልሞታል። That's it, they did it። አሁን መጠቀም የሚችልበትን እድል የኢትዮጵያ መንግስት አግኝቷል ማለት ነው። አየኸው፣ ጥሩ ነገር ተፈጥሯል ያልኩ ይሄንን ነው። ይሄ መልካም ነገር ነው። Okay፣ ከዛ ውጪ አሁን ወደ ህወሓቱ ልጅ ቅድም ያነሳው ወንድሜ the fact እሱ ማወቅ ያለበት ምንድን ነው፣ ህወሓት ፓርቲ ነው። የታጠቀ መሳሪያ ያለው ተዋጊ ሊኖረው አይችልም ኢትዮጵያ ውስጥ። ይሄ በህግ የተከለከለ ነው፣ በህገ መንግስት የተከለከለ ነው። ስለዚህ ትጥቁን የሚፈታው ተዋጊ ኃይል ይፈታል። የፖለቲካ ፓርቲ ከሆነ ደግሞ እንደ ማንኛውም ፓርቲ ጠቅላላ ጉባኤውን አድርጎ ይመዘገባል ነው። ጠቅላላ ጉባኤን አድርግ ሲባል አላደርግም የሚልበት ምክንያት ትክክል አይደለም ነው። ወቅቱን እየጠበቀ በህገ መንግስቱ መሰረት በራሱ ህገ constitution ማለት ወር ደግሞ መተዳደሪያ ደንብ በራሱ ህወሓት በራሱ እኮ ነው በራሱ በየ2 ዓመቱ አረጋለሁ ባለው ምርጫ ቦርድ ባስገባው መሰረት አርገና ነው የተባለው። እኔ ባለሁበት ቁጭ ብዬ አርግ ነው በህጉ መሰረት። ሌላ ነገር የተባለው ነገር የለም። አላረግም እኔ አንተ እኔ ባረግም አንተ አትቀመጥም እኔ አጠገብ አይባልም። ማን ስለሆነ ነው እሱ? ምን ችግር አለው ቢቀመጥ? ምርጫ ቦርድ ታዛቢ ሆኖ ምርጫ ሲካሄድ የህወሓት አመራር ሲመረጥ ምርጫ ቦርድ ታዛቢ ቢቀመጥ ምን ይሆናል? ደብረ ጽዮን ምንም የሆነው ነገር የለም።
አትቀመጥም ያለው ነገር ስለሆነ ነው። እሱ ተገቢ አይደለም ነው። እና ሌላው ይርታቸው ቅድም ሲያነሳ የነበረው አዲስ አበባ ላይ ምናምን ላይ እንደዚህ በጣም ብዙ ይርታቸው የሚስታቸው ነገሮች አሉ። አንደኛ ብሔርተኝነትን ይዞ ይነሳል። ሁለተኛ ደግሞ ብሔርተኛ ሆኖ ከተነሳ በኋላ ኢትዮጵያዊነትን አሰፍናለሁ የሚለው ነገር አለው። በኃይል ነው ማሰፍነው የሚለው ነገር አለው እና እርስ በራሱ የሚጋጭ ነገር ስለሆነ እሱን ነገር ቢያስብበት ጥሩ ነው። ማለት እርስ በራሱ የሚጋጭ ነገር ይዞ ስለተነሳ ማለት ነው እና እሱ ነገር ተገቢ ነገር አይደለም፣ የሚያስኬድም ነገር አይደለም። ያለ ኢትዮጵያውያን ፈቃድ በመጀመሪያ ደረጃ መንግስታቸውን ማፍረስ አትችልም ነው። ፈቃደኝነታቸው ያስፈልግሃል። ክልላቸውን ማፍረስ አትችልም ነው። አንተ አንድ ክልል ሌላውን ክልል ሁሉ አፈርሳለሁ የሚልበት ሁኔታ ፈቃዳቸውን ያስፈልጋል። እሱም ያጋጭሃል ነው። አንድ ክልል ሌሎችን ክልሎች ሊያፈርስ አይችልም ነው እና እሱንም ትንሽ ከሌሎች ጋር የሚያጋጭ ነገር ስለሆነ ባትናገረው ጥሩ ነው የሚል ነው። እንግዲህ ብዙዎች ሲናገሩ ስለሰማው ብዙ ነገር ተነስቷል። እንግዲህ አንተ ደግሞ ሰዓትን አርገህብኛል። Okay, anyways ሌላ ጊዜ ትሰጠኛለህ ብዬ አስባለሁ። ወይ ለብቻችን ወይ ሌላ ጊዜ እናወራለን።
አንድ እድል አለ ከቆየ፣ ካልሆነም ደግሞ ሌላ ጊዜ እናወራለን።
እጠብቃለሁ።
የምትቆዩ ካላችሁ ተሰናብታችሁ ወይም ሳትሰናበቱ መሄድ ትችላላችሁ። ግን አንተነህ አንድ እድል ይቀረዋል። ዝም አልልም። አንድ እድል ይቀረዋል። ያላወሩ ሰዎች አሉ። I think ቅድስት ፎረም እና
ይርታቸው ነኝ አሁን ቴዲ።
እሺ ይርታቸው።
መሀል ላይ የተባረርኩ ስለነበር።
እስኪ ለብልበው ይህን ፖለቲካ እስኪ ለብልበው ይርታቸው።
Thank you, thank you። አሁን ይኸውልህ እኛ ፋኖ ስንታገል ከማንም ፍቃድ አግኝተን አይደለም። አሁን ወንድሜ ለተናገረው ማለት ነው። ህወሓት ሲመጣም ፍቃድ አልጠየቀም። አብይም ወደ ስልጣን ሲመጣ የኢትዮጵያ ሕዝብ ፈቅዶለት አይደለም። ድርጅቱ ፈቅዶለት እዛ ማሻገር ስራ ተሰራ። ነገር ግን ቅድም የትግራይ ተወላጆች ወጥተዋል እንጂ የተናገሩት ነገር አለ። ትግራይ ውስጥ ዲሞክራሲ ነበር አለ። የወልቃይት ጠገዴ፣ የጠለምት፣ የራያ፣ የመተከል፣ የአዲስ አበባ ህዝብ ክልሉ ይሁንልን ብሎ ጠይቋል ወይ? አማራ ለማደሃየት፣ አማራ ለመርገጥ፣ አማራ ለመከፋፈል፣ powerless ለማድረግ አይደለም ወይ የክልል አስተዳደር የተመሰረተው? በቋንቋ ከሆነስ አዲስ አበባ ማን መሆን ነበረበት? Just I'm telling you the truth. That's the only thing. የአማራ ህዝብ ናዝሬት፣ ደብረ ዘይት፣ ወለጋ፣ ሻሸመኔ፣ ጅማ፣ ሐረር ያለው ህዝብ አፍነህ ይዘህ "Oh, we are democracy" ልትል አይችልም። ወይም ዲሞክራሲ የሚባል ስርዓት አታውቁትም ማለት ነው። You don't know what existing. አሜሪካ ውስጥ ድሮ ህግን ከመርቀቁ በፊት federal government ኡ weak ነበር። ክልሎች ይህን 50 state ኦች ትላልቅ power ነበራቸው። ግማሹ oil አለው፣ ግማሹ ቢዝነስ አለው። በጣም powerful ነበሩ። ለ6 ወር ኮንግረስ ተሰብስቦ ዋሽንግተን ዲሲ ህግ ቀርጸው ነው ፌዴራል መንግስት power እንዲኖረው ክልሎች እነዚህ state ኦች የፌዴራል መንግስት ተገዢ እንዲሆን ህግ ጸድቆ ነው። ከዛ በኋላ ለእያንዳንዱ አንድ ክልል እገነጠላለሁ ካለች ሁሉም ተነስቶ በጋራ የሚወጉባት ህግ ጸድቆ ለእያንዳንዱ ዘረኝነት ጥቁሮችም እንትን የሚያስገድዱ ብዙ ወንጀል የሚሰሩ ሰዎች የስለላና ደህንነት ሲቪል ማህበራት የሚመስሉ በየ state ኡ ሄደው ያንን ህግ እንዲያስፈጽም ያደረጉት። አንድ ሰው ሲያዝ በመንጋው ሳይሆን ሲያስብ በሰራው ወንጀል ነው መጠየቅ አለበት። ኢትዮጵያ ውስጥ አማራ ለመጉዳት ህገ መንግስቱ ተጥሶ እያለ ሊያስቀጥሉት የፈለጉት የወያኔ ህገ መንግስት አማራ ጨቋኝ ስለሆነ አብይ አህመድ ያንን ለማራመድ ፈለገ። በዚህ አማራ እንደገና እበቀለዋለሁ የሚለው ስሪት ይዞ ብአዴኖች ተገዢዎች ናቸው፣ ሆዳሞች ናቸው። እንደገና ማስፈራሪያ አመራሮች ተገድለዋል። Include ኢንጂነሪ ስመኝ ምንም በወንጀል በፖለቲካ በፓርቲ የሌሉ ለኢትዮጵያ ባለውለታ የሆነ ነው የተገደለው መሀል አዲስ አበባ ላይ። የአማራ ህዝብ ወደፊት እንዳይመጣ፣ ምሁሩ እንዳይሳተፍ ተደርጎ ታስቦበት የወያኔ ስሪት ከፋፍሎ የመግዛትና የመግደል መሪዎቹን ፕላንና ስትራቴጂ ወጥቶ ይህ ስለሆነ ነው የአማራ ህዝብ እየተገደለበት ያለው። ወጣቱ እዚህ ያለው የሚጮኸው instead አማራው መከፋፈል፣ መሰዳደብ፣ ለአንዱ ክልል፣ ለአንዱ ለአንድ አመራር ፋኖ አንዱ ይህ ነው እንዲህ ነው ብሎ ከመሳደብ ይልቅ በአንድ ላይ ሆነው ቁመው ጠላት መመከት። አብይ አህመድ እንዴት አድርጎ መውደቅ ይችላል? የአማራ ጠላት ህገ መንግስቱ ነው። ህገ መንግስቱ እንዴት መቀየር እንችላለን? ዜጎች መብታቸው እንዴት ይከብራሉ? ሴቶች ለተባለው ጥያቄ እኛ ፋኖ ስልጣን ስንይዝ ሴቶች እናቶቻችን ናቸው፣ እህቶቻችን ናቸው፣ ሚስቶቻችን ናቸው፣ ልጆቻችን ናቸው። ስለዚህ ለነዚህ ሙሉ መብታቸው እንዲከበር ነው የምናደርገው እንጂ ተነስተን ልንረግጣቸው ልንሰድባቸው አንችልም። Honestly የአማራ ህዝብ እንደዚህ ያለ ባህሪ የለውም። ኢትዮጵያም ለማፍረስ ተደራጅቶ በብሔሩ ተነስቶ አያውቅም። በኢትዮጵያ ታሪክ እነ ገብረአብ የጻፉት፣ ኦሮሞዎቹ ተቀብለው ሐውልት የሰሩት፣ እና አባ ጅፋር ምን ሲያደርጉ እንደነበር የኢትዮጵያ ህዝብ የሚያውቀው ነው። ባሪያ ሲሸጡ የነበሩ ኦሮሞዎች ናቸው፣ እኛ አይደለንም።
ይርታቸው ይርታቸው።
እሺ።
የፋኖ አደረጃጀት ውስጥ ሁሉም ሴት ስላልክ ነው። ምናልባት በአመራር ደረጃ ሴቶች ያሉበት የፋኖ አደረጃጀት አለ? እስኪ ንገረኝ፣ አንድ ሴት ያለችበት።
ትግል የወጡትን የሚታገሉ አሉ።
አመራር ላይ።
Well ከብዛታቸው
እናንተም ራሱ ማኒፌስቶን ስትጽፉ አንተም ባለበት ማኒፌስቶ ሁሉ ሲጻፍ ሴቶች የሉም። ስም ዝርዝራችሁን አይቻለሁ። እስኪ በአመራር ደረጃ ያሉ ሴቶች?
Well እዚህ ከድርጅቱ ውስጥ አሉ። ከተጻፈው ላይ እንግዲህ ክፍት ነው ለማንም ሰው፣ እንኳን የአማራ ልጅ ሆኖ ሴቱን እህቱን ሊበድል ማንም ክፍት ሆኖ ለኢትዮጵያ ሕዝብም ለወደፊቱ ተስፋ ያለው አመሰራረት እንደሞ የተዘጋ አይደለም፣ ሊሻሻል የሚችል ክፍት የሆነ እንደ መጽሐፍ ቅዱስ ወይም እንደ ቁርአን ከዚህ ፍንክች ዘሎ ጥልቅ መውጫ ጭንቅ የሆነበት ህገ ማኒፌስቶ አይደለም የተቀረጸው። አሁንም ባለፈው ሳይሻሻል ያወጡት አንዳንድ ሰዎች ያስቀመጡት ምክንያት elite ብሎ የተጻፈው ስም ተሻሽሎ እንዲወጣ ገና ሳይሻሻል አንዳንድ ለአማራ እንታገላለን የሚሉ ለመከፋፈል የብአዴን እንትኖች የሆኑ ሰዎች ነው አውጥተውት እንጂ።
ደውሉበት፣ የምትደውሉ ሰዎች please። አንተ ጋር ነው የሚደወለው?
አዎ። እና እኛ እናቶች አዲስ አበባ የተፈናቀሉ ሐውልት እንሰራላቸዋለን። ቦታቸው ከታወቀ የነበሩበት ቤት ሁሉ የተወረሰ ሁሉ ሆቴል ከሆነ ክራዩ ከዛ
ሆቴል መስራት ሳይሆን አመራርነት ላይ፣ ፖለቲካ ተሳትፎ ላይ ሴቶችን ለምን
በውጭ ያሉትን አሉ፣ ከውስጥም አሉ። ግን አደረጃጀት
ሱፍና ከረባት የለበሰ ሁሉ ዲያስፖራ ካርታ የጠፋበትን ብቻ ነው አመራር ላይ የምታስቀምጠው። እሳት የላሱ የአማራ ልጆች አሉ፣ የጣይቱ ምትኮች። እነሱን አግልለህ ለእነሱ ደግሞ መፍትሄ የምታመጣ
ያገለላቸው የውስጥ አርበኛ አሉ።
ሲቀመጡ ሴቶቹ ሲታያሉ አሉ። ቦታ ትሰጧቸዋላችሁ?
Of course ለኢትዮጵያ ሴቶች ደግሞ ብቻ ጭምር ነው የምንሰጠው፣ ለአማራ ብቻ ሳይሆን ለኢትዮጵያ ሴቶች በሙሉ ንቁ ተሳትፎ እንዲኖራቸው ኢኮኖሚ፣ mentally፣ physically support እንዲደረጉ።
አሁን ያልገቡት ለምንድን ነው? አልመጣም ብለው ነው ወይስ እናንተ በር ዘግታችሁ ነው?
No፣ የማንም እህት እናት በር የተዘጋ የለም። የአማራ ሴቶች እንጀራ ጋግረው ፋኖን የሚቀልቡት እኮ እነሱ part of the ትግል በስክስታ።
እንጀራቸውንማ ትበላለህ፣ ማዕዳቸውንማ ሽባ ነው የምታደርገው።
No, no, no,
እነሱን የውሳኔ ሰጭነት ሚናቸው ላይ ራሳቸው ድምፅ እንዲኖራቸው say እንዲኖራቸው ለምንድን ነው የማታስገባቸው?
እየገቡ ነው ያሉት እኮ። አሁን ምን አለ መሰለህ፣ በባህላቸው የፋኖ ደጋፊዎች በባህላቸው በማንነታቸው በአደባባይ ወጥቶ የሚደንሱ የሚዘፍኑ የአማራ ባህል የአማራ culture የሚያሳዩት እኮ የፋኖ ፓርቲ ናቸው። ሴቱም ወንዱ የሚባል ነገር የለም። ፋኖ ፋኖ ነው። እኔ አሁን ለምሳሌ ቲክቶክ ላይ ብታይ በየ graduation ኑ፣ በየአደባባዩ፣ በየእንትኑ ሂጄ post ሲያደርጉት አሁን ወጣቱ በሙሉ ፋኖ ነው፣ ሴቱም ወንዱ እስክታ ማአት ቪዲዮዎች አለ እዛ ቲክቶክ ላይ የለጠፍኩት።
ገንዘብ ስትሰበስቡ ታሰበስቧችኋላችሁ? በጭፈራው ላይ ምናምኑ ላይ ሳይሆን
ገንዘብ ይረዳሉ፣ ይረዳሉ።
ዋና core core ብለው እናንተ የምትበሉበት ቦታ ላይ እነሱ አሉ።
Of course፣ እንዴት አድርገው ቦፌ እኮ ነው ምግብ ራስን የምታነሳው። የወንድና የሴት የሚባል ነገር የለም እንዴ።
እሺ።
እዚህ የምናደርገው ቦፌ ነው የሚነሳው። ስለዚህ ማንም የዚህ የዚህ የምትለው ብዙ ኢትዮጵያውያን እኮ
አንዴ ቃል ይርታቸው።
ሌላ ምንድን ነው፣ የትግራይ ተወላጅ የሆኑ ቅድም ሲናገሩት የነበረ ከወያኔ ፋሽስት 12 ሚሊዮን ኤርትራ ነፃ እንድትወጣ የትግራይ ተወላጆች ሄደው አልቀው ናቅፋ ነው ኤርትራ survive እንድታደርገ ያደረገውት። ድሮ እነ ገብረ መድህን አርአያ የተናገሩትም በነ ኢሮብ ያሉትም የተናገሩትን የትግራይ ተወላጆች ለናቅፋ ትግራይ ውስጥ ሄደው ኤርትራ ውስጥ አልቀው ነው እንደገና የማሳፍንት ልጅ የነበረ ጨፍጭፈው፣ የፊውዳል ልጆች የሚባሉ ጨፍጭፈው፣ የመሳፍንት ልጆች የሚባል ጨፍጭፈው፣ ሀውዜን ቪዲዮ ቀርጸው በዓለም እርዳታ እንዲያደርጉ በትግራይ ሕዝብ ላይ አስጨፈጭፈው፣ ኢህአፓና ኢትዮጵያዊ የነበረው በሙሉ ኢዲዩ ገለው ጨፍጭፈው አርደው እንዲበተን ተደርጎ የትግራይ ተወላጅ ሴቶች ወደ ሱዳን ተሰደው ሴት አዳሪ እንዲሆን ያደረጓቸው ወያኔዎች ናቸው። የአማራ ህዝብ አይደለም።
No, ህዝብን protagonist ም antagonist ም አድርጋችሁ አታቅርቡ። TPLF ካልክ በኋላ ከአማራ ደግሞ ስትመርጥ እዚህ ጋር ደግሞ የሆነ ፋኖ በል ወይም
አይደለም ኢትዮጵያዊ።
አማራ ህዝብማ እየኖረ ቢኖረው እኮ ህዝብ ነው እኮ።
የትግራይ ህዝብ ወያኔ ነው ያሰቃየው እንጂ አሁን ለእርዳታ ብለው ወያኔ እንትን እንዳያዘኑ ለትግራይ ህዝብ እንዳዘኑ የሚያደርጉት ቅድም ወንድሜ ማን ነው የምትለው ተናግሮታል። መጀመሪያ ትጥቅ 90% አስረክበው ነበር። ስምምነት already ተሽሯል። ከእንግዲህ በኋላ በህገ መንግስት ወልቃይት ወደ ትግራይ የሚመለስበት ነገር የለም። ተዘግቷል ፋይሉ። እነሱ ነው ያፈረሱት። እንደ ሀገር ደግሞ ከኤርትራ ጋር ሄደው አንድነት ፈጥረዋል። ስለዚህ ኢትዮጵያ አዎ አይደለም ህገ መንግስቱ አያውቃቸውም፣ አሸባሪዎች ናቸው።
እሺ፣ አንዳንዶቻችሁ የእርታቸው አይግባ የምትለው አንተ ራስህ ማን አደገኛ ተንታኝ ያደረገህ ማን ነው? የራሱ ሀሳብ ሊኖረው ይችላል፣ ይገባል፣ ሀሳቡን ይሰጣል። ለምን ደግሞ አይገባው? ማንም ይገባል። የማንም ለማንም ቤቴ ክፍት ነው። እንትና ላስገባ ለራስ ካርታ ይዞረብህ ነገም ይመጣል፣ ይገባል። ይርታቸው በጣም አክባሪ ነው። ቤቴን ያውቃል፣ አክብሮኝ request ይልካል፣ ይገባል። ሀሳቡን እንደ ማንኛውም ኢትዮጵያ ይሰጣል። የትኛው ከሰማይ መና የምታወርደው ትንታኔ እንዳይቀር ነው። Thank you አቶ ይርታቸው። ከይርታቸው በኋላ ማን ነው? ከይርታቸው በኋላ
ቅድስት ናቸው።
ቅድስት።
Thank you ቴዲ። እዚህ ያላችሁ ሰዎች በጣም ዛሬ በጣም ደስ የሚል ቀን ነው፣ ፈታ ያደርጋል። ቴዲ ዛሬ አልተቻልክም እውነት። እኔ በተነሱ ነገሮች ላይ የተወሰነ reflect አድርጌ ወደነ ጀዋርና የፋኖ ሂደት ላይ ባተኮር እፈልጋለሁ። ቅድም ብዙ ነገሮች ስላልኩኝ TPLF ን በሚመለከት የ TPLF ደጋፊ የነበራችሁ ልጆች ያነሳችኋቸው ነገሮች አሉ። TPLF ከዳተኛው ታሪኩ ሲባል ልክ አይደላችሁም የሚል ነገር አንስታችኋል። ይሄ fact ነው። ምክንያቱም በትግሉ ጊዜ የነበሩ ሴቶች እንዴት ተደርገው ከትግል በኋላ እንደማይረባ እቃ እንደተጣሉ ይሄ የ TPLF ሴቶች especially የትግራይ ሴቶች በትግሉ ሰዓት ያበረከቷቸው አስተዋጽኦች በደንብ ተከትቦ መጽሐፍ ተጽፎ ቁጭ ያለ ነው። ይሄ ማለት የሚዋሽ ነገር አይደለም። ሴቶች ከፍተኛ አስተዋጽኦ ነበራቸው። በነገራችን ላይ የ TPLF ታሪክ ብቻ ሳይሆን በመላ ሀገሪቷ በነበረው የሀገር ግንባታ የፖለቲካ እንቅስቃሴዎች በደርግ ሰዓትም TPLF ውስጥም የነበሩ የነ ኢህአፓም ሜሶም ሴቶች ከትግል በኋላ በምንም ምክንያት ድሎች ሲመጡ ሴቶች ሁልጊዜ እየተገፉ፣ እየተጣሉ፣ እየተከዱ የመጡባቸው የፖለቲካ ሂደቶች አሉ። በዋናነት ስለ TPLF እያወራን ስለነበረ ነው። ልክ ነው። የ TPLF ትግል ህይወት እንዲዘራ፣ ከጫካ ወደ ቤተ መንግስት እንዲመጣ ሴቶች ዋጋ ከፍለዋል።
ግን then ልክ ስልጣኑን ሲይዝ ግን እንደው በሰበብ አስባብ ከስልጣን ውጭ እንዳደረጋቸው ይሄ fact ነው። Even if በኋላ ላይ በነበረው መከፋፈል እንኳን ባሎቻችሁ የዛኛው ቡድን ደጋፊ ናቸው እየተባሉ ዋጋ የከፈሉ ታጋይ ሴቶች ተጥለው ስንቶቹ ዋጋ ቢስ አድርጎ ትቷቸዋል። ይሄ fact ነው። እንደ ሀገር ፖለቲካ ደግሞ ስናይ እውነት ለመናገር TPLF ለመክዳት አይታማም። ልክ እኮ 17 ዓመቱ ትግል እኮ እንዳለቀ ኦነግን እንዴት አድርጎ አፈር ድሜ እንዳበላው አይተናል። ይሄ ሀቅ ነው። እርስ በርሳቸው መካካድ ይሄ እውነት ነው። That's የፖለቲካ ጨዋታ ነው። ያ ማለት ግን TPLF ከጂ ነው ሲባል ብልጽግና ቅዱስ ነው ማለት አይደለም። የፖለቲካ አሰላለፍ ነው። የሆነ ሰዓት አብረህ ትሰለፋለህ፣ የሆነ ሰዓት ጥሎ ማለፍ ጨዋታ ኢትዮጵያ ፖለቲካ ውስጥ የተለመደ ነው። ምንም የተረጋጋ ፖለቲካ ስለሌለ። ከዛ ውጭ በጣም የገራረሙኝ ነገሮች አሉ። ጀግኖቻችን ናቸው ጦርነቱን መርተው ምናምን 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 የሚል፣ እውነት ለመናገር እኔ የትግራይ ሰው ይህን ጦርነት እንደው እንትን እንዲለው ነው የምፈልገው። ምክንያቱም ምን ያህል ዋጋ እንዳስከፈለን እኮ አይተናል። እንዴ ትግራይ ውስጥ የተፈጠረው mess እኮ ገና እስካሁን ድረስ እኮ መርዶ አልተረዳም እኮ። ይሄን እኮ ሀቅ እኮ ነው። በጣም ብዙ ወጣቶች እኮ ዋጋ ከፍለዋል። ለምን ሲባል ዋጋ ለሌለው ለጥቂት ቡድኖች ፍላጎት ብቻ ሲባል እውነት ለመናገር በጣም አደገኛ ነው። ይሄን scenario አሁንም ማቆም አለባቸው እውነት ለመናገር። ከዛ ውጪ በሰዓቱ በነበረው ነገር ሀቁ መካድ የሌለበት ነገር ያ ጦርነት already አልቆ ነበረ እና በዛ ጦርነት የወንድ በር የሚባል ነገር አለ። ምክንያቱም የትግራይ ህዝብ የሚያውቀው TPLF ን ስለነበረ TPLF ን ድጋፍም ሰጥቶታል፣ ደብቆ ይዞታል፣ ልጆቻችንን አትንኩብን ብሏል። በዚህ የተነሳ ዋጋ ከፍሏል። በዛ ሰዓት TPLF ን እስከ መጨረሻው አንበርክኮ ማሸነፍ ለትግራይ ህዝብ ስነ ልቦና ትክክል አልነበረም። እኔ ጦርነቱ ካለቀ በኋላ ድርድር መደረጉ በጣም ደስ ብሎኛል። ምክንያቱም የትግራይ ህዝብ ክብሩን ጠብቆ እንዲኖር እፈልጋለሁ። ማንም ሰው ተነስቶ አንበረክክናችሁ፣ ገደልናችሁ ምናምን እንዲል አልፈልግም። ምክንያቱም ይሄ ህዝቡ ያመጣው ነገር ሳይሆን የፖለቲካ elite ኡ ያመጣው ችግር እንደሆነ በደንብ ስለሚገባኝና እሱን በሱ ነገር ብታዩት፣ አሁንም እልህ ውስጥ መገባባት ዲሞክራሲያዊ ነው ማለት ከየት ታመጣዋለህ? TPLF ያለመደችውን ዲሞክራሲ ትግራይ ውስጥ እኮ መታ ልታሰፍን አትችልም። ዲሞክራሲ ማለት ምን ማለት ነው? ክልሉን ጥርንፍ አድርገህ ይዘህ ከኔ ሀሳብ ውጭ ያለውን ብለህ ገለህ አሳደህ ነው እንዴ? ዲሞክራሲማ ከፈት አድርጎ የትግራይ ህዝብ የፈለገውን ይምረጥ፣ ለእኛ ብሎ ልጁን የልጅ ልጁን የገበረ የትግራይ ህዝብ እስኪ በዲሞክራሲ ደግሞ ወጥቶ ይምረጥ ብለህ ስትለቀው ነው። ተለቋል ካልከኝ ይሄ ራስን መሸወድ ነው። ይሄ TPLF ጋር ብቻ አይደለም፣ በመላ ሀገራችን እንዲህ አይነት ነገር የለም። ምርጫ ላይ ዲሞክራሲ ነገር የሚባል ነገር የለም። ገና አልጀመርንም። ሐቁ ይሄ ነው ኢትዮጵያ ውስጥ ያለው ነገር እና ያለ ባህሪዋ TPLF ን ለመስጠት አትሄዱ። ግን ያ ማለት የ TPLF ሞትም መነሳትም የሚወሰነው በትግራይ ህዝብ ነው፣ በሌላው አይደለም። ከውስጥ ብቻ ነው። ማንም ጮኸ፣ ማንም እንደፈለገ አለ፣ የትግራይ ህዝብ በቃ እስካላለ ድረስ TPLF ይኖራል። በቃ ሲል ግን 2 ቀን አይፈጅበትም። የትግራይ ህዝብ ቆራጥ ነው፣ የታወቀ ነው። We'll see፣ እናየዋለን። እየመጡ ያሉ ነገሮች ይሄን ያሳዩናል። እዛ ላይ ትኩረት ማድረጉ ጥሩ ነው። ወደ እነ ጀዋር ስብስብ ሲሄድ እንግዲህ እነሱ ሰዓት የለንም የሚል ነገር አምጥተዋል። እኔ በኢትዮጵያ ፖለቲካ ውስጥ በጣም ብዙ የፖለቲካ elite የሚሸወድበት ነገር የብልጽግናን መንግስት especially ጠቅላይ ሚኒስትሩን በጣም የመናቅ አባዜ ያለበት፣ አነሳሳቸውን እኮ ነው እንደው በደንብ ማየት እኮ የሚያስፈልገው። እንደ በደንብ አስበውበት ደህንነት መስሪያ ቤት ውስጥ እኮ ነው ያደጉት። ከዛ የራሳቸውን ቡድን አደራጅተው ዛሬ እኮ ከጎናቸው ምክትል ጠቅላይ ሚኒስትሩ ጀምሮ እኮ አብረዋቸው ያደጉ ሰዎች እኮ ናቸው። እንዴት ነው ነገርየው? በደንብ አስበውበት እንደው ሌላውን ነገር ተውት እኮ፣ ጌታቸው አሰፋ የያዘውን የደህንነት መዋቅር አፈር ድሜ መክተት እንደው ዝም ብሎ ከማይረባ ሰው የመጣ ይመስላችኋል? ልክ ለውጡ ሲመጣ ሁሉም የፖለቲካ ኃይል መጣና እኔም ገፋ ባረግ እጥለዋለሁ፣ እኔም ሳብ ባረግ ወደ እኔ እሳቤ ወስደዋለሁ የሚል ርብርብ ነበር። የኦሮሞ ፖለቲከኞችም ዋናውም በተለይ አሁን እና አቦይ ስብሐት እኛ ሀገሩን ከተው ነው እነዚህ መምራት አይችልም ህፃን ልጅ ነው ምናምን እያሉ ገፋ ገፋ እያሉ በንቀት እኮ ነው የመጨረሻ በቃ ego ኣቸው በጣም ከአቅማቸው በላይ ሆኖ ምንም አያመጣም፣ እኛ እዛ ደርሰን ሀገር መስርተን እንመጣለን፣ ለምኖ እንደገና ያመጣናል፣ አይችልም መምራት ብለው እኮ እንደ ህፃን ልጅ ገፋ ገፋ እያሉ መቀሌ ገቡ። እንግዲህ ተመልከቱ እና አቦይ ስብሐት እኮ እንደው ከሳቸው ጎን ለማውራትም እንኳን በጣም ይፈሩ የነበሩ ሰው፣ የፖለቲካ maker የሚባሉ አይነት ሰዎች ነበሩ። ሰብስቦ እዛ ከተታቸው። በተመሳሳይ አይታችሁ ከሆነ ኦነግ ሲገባ ኦቦ ዳውድ Immediately ነው ያ ሁሉ አጀብ ሲበዛና ትንሽ ጨዋታው ከእንትን በላይ ሲሆንባቸው ማን ፈቺ ማናስፈቺ አሉ። Immediate እኮ ነው። ከዛ እንደገና ልክ አሁን የነ ጁሃርም ስብስብ ሄደና እዛ ያለው ስብስብ አማራ ነው ኦሮሞ ነው ምናምን እያለ ሂሳብ መስራት ጀመረ። እኔ ካልሆንኩኝ፣ እኔ ካልመጣሁለት ይህን መንግስት ገፍትሬ ጥለዋለሁ የሚል የሞኝ ስሌት በኢትዮጵያ ፖለቲካ ውስጥ ተሰርቷል። ይሄ ምን ማለት ነው? ጠቅላይ ሚኒስትሩን undermine አድርጎ የማየት አባዜ ነው። So ምንድን ነው የተደረገው? ንቀው እንደ ተራ ነገር አይተው የፖለቲካ ልፊያ ውስጥ የገቡ ሰዎችን በሙሉ እንደ ሸንኮራ አገዳ መጠው ጥለዋቸዋል። እውነት ለመናገር በቃ ከጥቅም ውጭ አድርገዋቸዋል። ጠቅላይ ሚኒስትሩ ከጥቅም ውጭ ያላረጉት ፖለቲከኛ ካለ ንገሩ። ምንም የማይረባ እንዲሆን አድርገው እያንዳንዱን ጭንብሉን ገፋው ነው የጣሉት። ስለዚህ በፖለቲካ ጨዋታ አልቻሏቸውም። የማይችል ሰው እየተነሳ ይሄ መንግስት ዛሬ ሊወድቅ ነው፣ ዛሬ እንደዚህ ውሸት ነው። እውነት ለመናገር ህዝባዊ መሰረትም አለው። በመከላከያም ራሱን አደራጅቷል። ይህ fact ነው። መታገል የሚፈልግ አካል እነዚህ ነገሮች ትቶ አይደለም። በአንድም በሌላ መንገድ ኢትዮጵያ ውስጥ ካለው የፖለቲካ አሰላለፍ የተሻለ አቅም ፈጥረዋል። የማይታለፉ ነገሮችን አልፏል። እንዴ መዋሸት የሌለብን ነገሮች፣ የማይታለፉ ነገሮችን አልፏል። እናንተ የክልልን ልዩ ኃይል እኮ ማፍረስ ቀላል አይደለም። በጣም አደገኛው እኮ ነው። ሀገርን ሊበትን የሚችለውን ነገር እኮ ታልፏል። የሰሜኑ ጦርነት ቀላል አልነበረም። ትዝ ይላችሁ ከሆነ እኮ ህወሓትን ዓለም አቀፉ ማህበረሰብ በሙሉ ድምፅ ደግፎት ነበር። ይሄ ዝም ብሎ አይደለም፣ ዝም ብሎ እኮ ነገር አይደለም እኮ። So እንደዚህ መተ አሁን ይመጣና ጊዜ ስለሌለን ቶሎ ብለን ተረባርበን እንደዚህ እንደዚህ አድርገን እንጣለው ምናምን እየተባለ እኔ የፖለቲካ ቅዠት ውስጥ መግባት አያስፈልግም። አቅምን ማየት በደንብ ያስፈልጋል የሚል በኋላ ጊዜ አለኝ እንዴ?
እስኪ እናያለን።
እሺ thank you። የፋኖን ሳልነካው ማለፍ ስለማልፈልግ ነው።
እናያለን እናያለን።
እሺ thank you።
እኔ እንግዲህ እኔ የራሴም ግምጋሜ ነው። አሁን እዚህ ሲያትል ላይ ተሰበሰቡ የተባሉት የኦሮሞ ሊቃኖች ወይም ደግሞ የኦሮሞ ምሁራኖች 100 የኦሮሞ ወጣቶችን ማነቃነቅ ከቻሉ ከምላሴ ላይ ፀጉር ይነቀል። እነሱን ሰምቶ 100 ደግፈናችኋል፣ አዎ እነሱ ተስፋችን ምላችሁ ትናንት እንደ ዛሬ አይደለም ያለው ነባራዊ ሁኔታ እንኳን በአግባቡ መገምገም የቻሉ አልመሰለኝም። 100 ካነቃነቁ ከምላሴ ፀጉር ይነቀል። እኔ እንግዲህ በዚህ ደረጃ because ዋናዎቹ እንደውም oppose ምላችሁ መንገድ አንዳንድ ጊዜ እኮ የፖለቲካ መንገድህን አላማን አትቀይር፣ መንገድህን ግን መቀየር አለብን። Outsmart ያደረገህን አካል መልሰህ በመናቅ በምናምን ሳይሆን አስበህ ነው ፖለቲካ የምትሰራው። ዛሬ አብዛኛው ትላንት ከትላንት ላይ ታንቀሳቅሱት የነበረው ወጣት የት ነው ያለው? ከአንተ ጋር ነው ያለው ወይስ ከእነሱ ጋር ነው ያለው? ከአብይ ጋር ነው ያለው ወይስ ከእነሱ ጋር ነው ያለው? እንዴት ነው የተበለጥከው? አሁንም አጠና ይዘውጣ እንትን ሚስማር በትን እንደዚህ ለገዳዲን ቆርጬ ምናምን የምትለው ወጣት ነው ያለው ወይስ እንዴት ነው? ዘመኑን መዋጀት አለብህ። ሁለተኛ ለመዋጋትም ስትነሳ ራሱ okay ሊዋጋኝ የተዘጋጀው አካል ምንድን ነው ያለው፣ እኔ ምንድን ነው ያለኝ? ትክክለኛ analysis ማለት ይሄ ነው። ድሮን ከሆነ የታጠቀው ድሮንን ለማቆም አንተ ምን ይዘሃል? ድሮን versus ቆመ ጠብቀኝ አይደለም። ድሮን versus ወይ ጩቤ አይደለም። የሆነ ድሮን እንኳን ቢመጣብህ ልትከላከል የምትችለው እንዴት ነው? የምትጣላው ሰውዬ ተው፣ ዊልቸር ላይ ከተቀመጠ ዝም ብለህ አትደባደብም። እኔ አሁን ዊልቸር ላይ ያለ ሰውዬ ነገር ቢፈልገኝ አይ ዊልቸር ላይ ነው ያለው ምናምን ብዬ ሄጄ ዘልዬ አልሰነዝርበትም። ዊልቸር ላይ ያለው ሰውዬ ምናልባት የብረት እግር ሊኖረው ይችላል። በብረት እግር ቋንጃ ሊሰብረው ይችላል። ማስላት አለብህ። የእጅ ቦክስ ስትገጥም ብረት ቦክስ ነው የሚይዘው ወይስ ምንድን ነው? የሰውዬ ክራንች ይዟል አልያዘም? እንዴት analysis እኮ መስራት ማለት ይሄ ነው። ጦርነት ውስጥም ዘው ብለህ አትገባም። Analysis ስትሰራ ጦርነት ውስጥ ዝም ብለህ አትገባም። የሆነ አካል ጥዬ እመጣለሁ ብለህ ከማለት በፊት መጀመሪያ ጥዬ እጥለዋለሁ የምትለው አካል እንዴት እንደመጣ ማጥናት አለብህ። ጨርቅ ሱሪ በ sneaker ጫማ ያደረገ ሁሉ ፋራ አይደለም። እሺ የማተራ ነው። ከቅድስት ቀጥሎ ወደ ማን ነው የሚሄደው? ወደ
ቤት አለው አለው አለው።
እሺ ማይኮ አሁን የገባው በሻዕቢያ ጉዳይ አስተያየት ስለተሰጠ ለአንተነህ ለመግባት ነው። በ domestic ፖለቲካ ላይ ሳይሆን ሀሳብ የምሰጠው ሻዕቢያን አስመልክቶ ነው የሚሆነው። ይሄ የግል ጉዳያችን ስለሆነ ስለምታከብር አይ ነው በፈቅድልህም እንዴት አድርገህ እንደምሰራ አውቃለሁ። ፖለቲካው
እኔ ስለ ሻዕቢያ አልተናገርኩም ቴዲ። እኔ from the perspective of TPLF ነው እንጂ ያወራሁት ሻዕቢያን በሚመለከት ያወራሁት ነገር ነው።
ስለዚህ ማይኮ በክብር እናሰናብተው ለሌላ ጊዜ።
አይ ከፈራ በቃ እተወዋለሁ። አንተ ነህ አውርተህ ነበረ።
No, እኛ በውስጥ ጉዳይ ነው ያወራነው።
ማይኮ ሌላ ጊዜ ትመጣለህ።
Perspective ነው እንጂ
በቃ አይ ምሬሃለሁ፣ ምሬሃለሁ።
በቃ እኔ አመጣጡ ገብቶኛል፣ ግን አላወራሁም
እኛ ያወራነው እነሱ እኔ አንተ ሶስታችን እንግባ ከፈለግ
አይ አላወራሁም ካልክ አለቀ እኮ አንተ ነህ። ምንም ችግር የለውም።
በቃ ሌላ ጊዜ እንገባለን።
ከፈለግ ሶስታችን እንግባ።
በቃ ምንም ችግር የለም። አላወራሁም ካልክ አላወራሁም።
የውስጣችን ጉዳይ ስለሆነ።
እሺ thank you brother። በጣም ወደው ኤርትራዊ ልጅ ነው። በጣም ቤቱን አክብሮ በትህትና የሚያወራ ጥሩ ልጆች አሉ። ማይኮ፣ መሀሪ፣ ሚኪ እና ማነው አንድ ብሩክ የሚባሉ ልጆች እንዲህ ያሉ በኤርትራ ጉዳይ ሲነሳ፣ የሻዕቢያ ጉዳይ ሲነሳ ራሳቸውን እንዲከላከሉ መድረክ መፈቅድላቸው ለእንዲህ ላሉ ልጆች ነው። Okay፣ ከማይኮ ከወጣ ከፎረም 11 ነው መሰለኝ። ፎረም 11 ያ ፎረም አለ። ፎረም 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 እያወራ ከሆነ mute ነህ። እሺ፣ ረጅም ሰዓት ፎረም ማለት በነገራችን ላይ ቃላት አጣጣሉ የጎጃም አማርኛ ነው የሚጠቀመው፣ ግን የ TPLF ደጋፊ ነው። አንዳንድ ጊዜ ቴዲ ጎጃሜ ነው ጎጃሜ ነው ምናምን ትላላችሁ። አንዳንድ ሰው ጎጃም ውስጥ ተወልዶ ትግራዋይ ሊሆን ይችላል። ኦሮሞ ውስጥ ተወልዶ ትግራዋይ ሊሆን ይችላል። አማራ ሊሆን ይችላል። አሁን ለምሳሌ የአዳነች አቤቤ አማርኛ የጎጃም አማርኛ ነው። ምን ነው የምታወራው? አዳነች አቤቤ የምትናገረውን አማርኛ አይታችኋል። ስለዚህ ቋንቋው በጣም አማርኛ በጣም የሚችል ልጅ ነው፣ ግን የ TPLF ደጋፊ ነው። ፎረም የለህም?
በቃ ወደ እኔ ዙራ አሁን ከኔ
ከሌለ በጣም ስለደከመኝ ብንሰነባበት ምን ይመስላችኋል? በእናታችሁ።
Okay፣ ሁለተኛ እኔ አንድ ስጠኝና በቃ ስለ ኢኮኖሚ አውርቼ።
አይ እኛ እየጠበቅነ ሌሎቹ ሌላው
የት ይሄዳል? ይሄ ፖለቲካ ወሬ የት ይሄዳል? ከዘመነ ኦሪት ጀምሮ እኮ እና እያወራ ነው እያወራ ነው እዚህ ደርሰናል። ነገ ደግሞ ጠዋት ንፋሱ የሚያመጣው ምን አይነት አጀንዳ እንደሆነ አናውቅም።
ለሴቶች የተጠየቀ ጥያቄ ሳታመሰግን
በሴቶች የተናገርከው ንግግር እኔ በጣም ነው የተመቸኝ። 4 ኪሎ ስንገባ ሐውልት እናቆምላቸዋለን ያልከው።
እህታችን ግን ዝም አለች። እሷ የሴቶች
ጋሽ ናቸው። ሴቶች የት አሉ? መች ይታያሉ? ለጭፈራ አሉ ይሉኛል አይደለ? ጋሽ ይርዳቸው በጣም እኮ በጣም የሚያሳዝን እኮ ነው።
ይኸውልሽ አንቺ ጸረ ሴቶች ነሽ ራስሽን ማለት ነው።
ጭፈራ ላይ ሴቶች ምን ይሰራሉ? እርሶ ብሩንም ባንኩንም ታንኩንም ለመያዝ እየመጡ
በየቦታው ነው ያልኩኝ። ምግብ እያቀረቡ እየተታገሉ ልጆቻቸው ፋኖ እየደበቁ እያሳከሙ
አዎ፣ የሰራችው ምግብ እኮ ሴቷን የምትፈልጓት ለምግብ መስራት ነው።
ምግብ እንዲያቀርቡ ወይ እንዲጨፍሩ ምናምን እኮ አይደለም። አመራርነት ቦታ ላይ አስቀምጧቸው።
ወደ ስልጣን ሲመጡ ወደ አዲስ አበባ ስንገባማ ሴቶች ናቸው ቁልፉ።
አትገቡማ። ሴቶችን ሳትይዙ አትገቡም።
አቶ ኤርታቸው እኛ እኮ አድዋ ድልን እኮ ያሸነፍነው እኮ እቴጌ ጣይቱ ባመነጩት እሳት የላሰ ሀሳብ ነው።
እኔ እኮ ይዘን እንገባለን ነው ያልኩት።
ጥበብን
የት አለ የያዛችሁት? አምጡ እስኪ ሁለት ሴት አምጡልን።
ማሳየት አለብን እንዴ? አንቺ እኮ
አዎ ግድ ነው። እርሶ እየወጡ እየመጡ እየተከራከሩ ደብቄ ምናምን ብሎ ነገር አለ እንዴ?
እንደውም አቶ ኤርታቸው ሲመስለኝ
እነ ቤቲ የሚያንገበግቡሽ ሂደሽ ለዛ አትሞግታችን እንደ እዛ ያሉ
የት አምጡ። እዚህ እኛ ፖለቲካ ያወሩ ነው ያለው። እኛ የሚሳደብ ሰው እኮ አላልኩም።
እንደውም ሲመስለኝ ከ4 ኪሎ የዘገያችሁት
በሴቶች ምክንያት።
እህታችን አከብርሻለሁ እና ብልጽግና ብትሆኝም ያው ነገ ትቀየሪያለሽ። ህወሓት የነበሩ ተቀይረው አይተናል።
በቃ እኔ ልውጣ።
ቴዲሻ ሁለተኛው ዙሪያ አልደረሰኝም።
ችግር የለውም እኮ።
አንድ አራት ደቂቃ
ብልጽግና መሆን እኮ መብት ነው።
ቴዲ አንተነህ ነኝ። አንዴ ልጅ እኔ ሀሳብ አልደገምኩም እና አንድ ድል ብቻ ነው የሰጠኝ።
ሁላችሁም አንዳንድ ያወራችሁት ለመሰላችሁ አሁን message መጥቶልኝ ነው። ነገ ጠዋት ስራ ቦታ መገኘት አለብኝና ቶሎ ልተኛ።
በቃ ደህና እደር፣ ደህና እደር።
በጣም ነው የምወዳችሁ። በጣም ነው
Thank
የማከብራችሁ። ነገ
ሁላችሁንም አመሰግናለሁ እዚህ ያላችሁ።